ቀለም 163 welcome። እንዴት ነሽ? ሰላም ነኝ። ፈዬ ፋዬ or ፈዬ welcome። ሶፊያ ሀዊ ደረጀ peace፣ ሁሉ ሰላም። ጡቴን ያመኛል፣ አይዞሽ። እያጠባሽ ነው? እያጠባሽ ከሆነ በማጥባት ወቅት ይከሰታል እንደዚህ። ሳታጠቢ እንደዛ pain ካለ ያው መታየቱ አስፈላጊ ነው። እያጠባሽ ከሆነ breast engorgement፣ breast infection የምንላቸው ነገሮች ሊሆኑ ይችላሉ እና check መደረግ ቆንጆ ነው። እንዴት ናችሁ? Peace tap tap አድርጉ። 44 ሰዎች ይታዩኛል። At least 100 ሰው ቢሞላ ነው ቆንጆ ነው። Metabolic health እንግዲህ በተደጋጋሚ metabolic health ስንል ብዙ ሰዎች አሁን ምን እንደሆነ እያወቀው ነው ብዬ አስባለሁ። እዛው ላይ ነው የምናወራው። Diabetes reversal፣ hypertension፣ essential hypertension ላይ፣ የ cholesterol issue ላይ፣ እነዚህ ነገሮች ላይ ነው የምናወራው። ሀዊ check አድርጊ፣ አታጠቢም። Okay፣ check መደረግ አለብሽ ሀዊ። ያለሽበት አካባቢ ሂጂና አልትራሳውንድ ታይ። እድሜሽ ወጣት ከሆነ እነዚህ ትናንሽ እጢዎች ዝም ብሎ ሞኝ ስጋዎች ሊሆኑ ይችላሉ። FNAC ከቦታው ከሚያምሽ ቦታም ላይ sample ተወስዶ ይታያል እና concern ካለሽ ችላ አትበይ፣ check አድርጊ። እሺ፣ okay። ሶፊያ ሰላም ነኝ። ይሰማል ድምፄ? ይሰማል ድምፄ ይሰማል? Confirm አድርጉኝ።
ቪዲዮ ዶክተር።
እንዴት ነሽ?
ዶክተር ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ደህና ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ?
አዎ፣ አሁን እንደዚህ አልኩ እኮ፣ እኔ አሁን እድሜ 47 ዓመት ነው። በል።
ሁሉ ሰላም?
ሁሉ ሰላም ሰላም ነህ?
ጤናሽ መልካም። ከየት ነው የመጣሽው? ከየት ነው የገባሽው?
እኔ አሁን ከሀረር ነው።
ሀረር፣ ሀረር ሞቅ ብሏል። ሞቅ ደመቅ።
ሀረር ነው። አዎ፣ አልሐምዱሊላህ አልሐምዱሊላህ።
የት ሰፈር ነሽ? የት ሰፈር ነሽ ሀረር?
እኔ አራተኛ።
አራተኛ። አሁን ቤት ሆነሽ ነው?
አይ፣ ስራ ቦታ ሱቅ ሆኜ ነው።
አይረብሽሽም? ስራ ላይ ሆነሽ ስትገቢ ድምፅ አይረብሽሽም አይደል?
አዎ፣ ዝም ጥኑ አይረብሽም። አዎ።
Good። እንደው የእኛን ፕሮግራም ታውቂዋለሽ? በፊት ተከታትለሻል?
አዎ፣ አንድ ወሬ ነው ዶክተር የተከታተልኩት፣ አንድ ወር ብቻ።
ብዙ ተምረሻላ።
በጣም ብዙ ተምሬያለሁ። ያው እኔ የሆነች ዘመዴ እዛ ወረቀት ከአዲስ አበባ ላከችልኝና አመጋገቤን እሷ diet ነው የምታደርገው፣ እኔም እሷን ተከታይ ሆኜ በእሷ መልክ ሄጃለሁ። አሁን ዳቦም ትቻለሁ፣ እንጀራም ትቻለሁ። በል የበሽታ ምልክት ምንም የለብኝም አልሐምዱሊላህ። እና በአንድ ወር ውስጥ 1 ኪሎ ብቻ ነው የቀነስኩት።
ስንት ዓመትሽ ነው?
እኔ 47 ዓመቴ።
47።
አዎ።
ይሄ የወር አበባ ይመጣል፣ ወሩን ጠብቆ እየመጣ ነው።
አዎ፣ ወሩን ለወር ወር ላይ ነው የሚመጣው። አዎ።
ስንት ኪሎ ነሽ?
እኔ በፊት 96 ነበርኩ። አሁን በ96 ኪሎ በ6 ወር እንደዚህ ዳቦ ሳላቆም፣ ሌላ ሩዝ፣ መኮረኒ ምናምን አቁሜ፣ ዱቄት ነገር አቁሜ 5 ኪሎ ቀንሼ ነበር። ከሱ በኋላ አሁን እውነተኛ diet ውስጥ ነው አሁን የገባሁት። አሁን በአንድ ወሬ 89 ሆኛለሁ። እና አሁን አንተ ምን ትመክረኛለህ?
እመክርሻለሁ። እንደው ይሄ እውነተኛ diet ያልሽውን ነገር ሰዎች ማወቅ ይፈልጋሉ እና ምን ምንድን ነው የሚበላው? ምን ምንድን ነው የሚከለከለው? አንድ እሱን ትነግሪናለሽ።
እሺ።
ሁለት፣ እስቲ ዛሬ ምን በላሽ? ከእሱን ጀምር። ጠዋት ምን በላሽ?
ዛሬ ብሮኮሊ በላው።
በምን በላሽ?
ከአታክልት ጋር በ steam ተቀቅሎ ካሮት አለው፣ ሽንኩርት አለው፣ ቲማቲም አለው። በ steam ተቀቅሎ እሱን ብቻ በማንኪያ ነው የበላሁት።
ስንት ሰዓት?
አሁን ነው የበላሁት። አሁን።
ጠዋትስ?
ጠዋት እርጎ ብቻ ነው የጠጣሁት።
እርጎ እዛው እናንተ ጋር የሚገኝ እርጎ ነው የጠጣሽው?
አይ፣ እሱን አይደለም፣ ይሄ የታሸገውን።
የታሸገ፣ እሺ።
አዎ።
Okay። ምን ያክል?
እና እራቴ ደግሞ የአታክልት ሾርባ ነው አሁን እራቴ።
እንደው በቂ ነው? በቂ እየበላሽ ነው እነኝህ እየበላሁ ነው ብለሽ ታስቢያለሽ?
ያው እኔ ስርበኝ አንድ apple እበላለሁ በል። ውሃ ደግሞ 6 ሰዓት ሳይሆን 2 ሌትር ውሃ እጠጣለሁ።
ለምን?
እንደዚህ ራብ ስሜት ሲሰማኝ እሱን ጊዜ ውሃውን እጠጣለሁ ዶክተር።
ረሃብሽን ለማስታገስ ነው።
አዎ፣ ለማስታገስ እና ብሮኮሊ መሀል ላይም እንደዚህ ጥሬውን እበላዋለሁ። ኪያሩን ኪያር ይቅርታ፣ ኪያር ማለት ነው።
ኪያር፣ yeah።
ይቅርታ።
Yeah፣ ችግር የለውም። እንደው ደስተኛ ነሽ እያልኩሽ ያለሁት አላማሽ ኪሎ ለመቀነስ ነው እንደመሰለኝ ከሆነ።
አዎ፣ ከጤና ጉዳይ፣ አዎ፣ ለጤንነቴም አንድ ላይ።
አዎ ገባኝ። በተለይ እድሜ እየጨመረ ሲመጣ ውፍረት
እኔ family ዎቼ ስኳር አለባቸው፣ ደም አለባቸው ለሱ ነው አሁን ለራሴ ልጠቀም። አሁን ይሄ በቃ ሰውነቴ እንኳን ቀለለኝ። እንጀራውን ስተው ሰውነቴ ደስተኛ ሆኗል ዶክተር። እግር ጉዞ እሄዳለሁ። በጣም ደስተኛ ነኝ አሁን ከበፊቱ አልሐምዱሊላህ።
ጎበዝ። እንደው አንቺ check አድርገሻል? ስኳርሽን፣ ግፊትሽን check አድርገሻል?
አዎ፣ check አድርግቻለሁ። ምንም ነፃ ነኝ። አልሐምዱሊላህ አልሐምዱሊላህ።
በጣም ቆንጆ ነው። ዋናው ነገር የኔም ፕሮግራም እንግዲህ አንድ ወር ተከታትለሽ ከሆነ ኪሎ ለመቀነስ ብለን የምንመገበው ምግብ የለም። እንደዛ አይደለም የኛ። ገባሽ አይደለ? ከውስጣችን ነው የታመምነው። እኛ የተሰራ ነው ከሴሎች ነው። እነዛ ሴሎች ከውስጥ ነው የደከሙት። እነሱን የሚያግዝ አመጋገብ ነው የምንመገበው። ያ ሲሆን ሴሎች ከውስጥ እያገገሙ እያገገሙ እየታደሱ ይሄዳሉ። ገባሽ? ልክ እነሱ እየታደሱ ሲሄዱ ውፍረት በራሱ ጊዜ ይመጣል። የሚያጣድፍ ነገር የለም። እንደሱ ነው የምንሰብከው። ብዙ ጊዜ የምናወራውም እንደዛ ነው። Target ሽን ኪሎ ላታርጊ። ለምሳሌ እስከ 70 ኪሎ እንደዚህ አሁን የምትበይ by the way አሁን የነገርሽን አመጋገብ ትክክል አይደለም። እናወራለን ሌላ ጊዜ።
ትክክል አይደለም ዶክተር?
አዎ፣ እየበላሽ አይደለም፣ እየበላሽ አይደለም፣ እየተራብሽ ነው።
አሁን ፊቴ ከስተዋል።
እሱን ነው የምንልሽ።
አዎ፣ አሁን እኔ ፊቴ ከሳ፣ ሰውነቴ ደህና ነው። ፊቴ ግን በጣም ክስት ብሏል። አይኔ ወደ ውስጥ ገባ ብሏል።
እና ይሄን እኮ ነው እያልኩሽ ያለሁት። አንቺ አሁን ምግብ በላው ብለሽ አሰብሽ እንጂ ሆድሽን በብሮኮሊ በምናምን በቅድም ባልሽው በ cucumber ምናምን ሞላሽ እንጂ እየበላሽ አይደለም። ሆድሽን በውሃ እኮ እየሞላሽ ነው ረሃብሽን ለማስታገስ። This is wrong, this is wrong።
አዎ፣ ውሃ እየጠጣሁ ነው።
ሰውነትሽ እየጮኸ ነው፣ እያለቀሰ ነው። ሰውነትሽ ያስፈልገኛል፣ የሚያስፈልገኝን ነገር በበቂ ሁኔታ እየሰጠሽኝ አይደለም እያለሽ ነው። ከጊዜ በኋላ እንደው ታግለሽ የተወሰነ ኪሎ ልትቀንሺ ትችይ ይሆናል። መጨረሻ ላይ ግን ብዙ ነገር ስለሚያጥርሽ ድካም ይጀምርሻል፣ ጨጓራሽን ያምሻል፣ ያዞርሻል፣ ረሃብ ረሃብ ይልሻል። ሁሌ ምግብ ነው የምታስቢው እና መልሰሽ እንደገና መብላት ትጀምሪያለሽ። ያ wrong way ነው። ትክክለኛ ያልሆነ መንገድ አትከተሉ ነው።
Wrong way።
እንግዲህ ይሄን ነው ብዙ ጊዜ የማስተምረው። ምን ላድርግ ላልሽኝ እንግዲህ እዚህ ፕሮግራም ላይ ብዙ ጊዜ የማውራቸውን አመጋገቦች ሰምተሻል። የመጀመሪያው ነገር ቅድም ያቆምሻቸውን እነዚህ ካርቦሃይድሬቶች በተለይ በዱቄት መልክ፣ በዳቦ መልክ፣ በእንጀራ መልክ ሩዝ፣ ፓስታ፣ መኮረኒ፣ ጁስ፣ ለስላሳ፣ አልኮል ነፃ መጠጦች አሉ አይደለ? በዝቷል በየቦታ፣ ስማቸውን አንጠራም እንጂ እነሱ ማቆም የመጀመሪያው ይሄ ነው። አንቺ እነሱን ላይ ጎበዝ ነሽ። Apple ም አይሆንም by the way፣ apple እየበላሽ ኪሎ አስቀንሽም ነግርሻለሁ ሌላ ጊዜ። ምክንያቱም Apple አንድ ጤነኛ ሰው ቢበላ ችግር የለውም።
Apple እበላለሁ።
ምንም የውፍረት ችግር የሌለበት ልጆችሽ ለምሳሌ ጎረምሳ ናቸው፣ እነሱ ይብሉ። አንቺ ግን አንቺ ግን አንድ ራስሽን ኪሎሽን ለማስተካከል ነው እየበላሽ ያለሽው።
ጎረምሳ ነው።
Plus ደግሞ ከበሽታዎች ጋር ቤተሰብ ላይ ያለ ያልሽን በሽታዎች አሉ። ከነሱ ራስሽን ለመታደግ ነው እንደዚህ እየበላሽ ያለሽው። እና ለእንዳንቺ አይነት ሰው የትኛውን ፍራፍሬ አሁን አይሆንም። እስክታስተካክዪ ድረስ፣ የምትፈልጊበት ቦታ እስክትመጪ ድረስ እነ apple አይሆኑም። እሺ፣ እነ apple፣ እነ ሙዝ፣ ብርቱካን ሁሉም አይሆኑም። እነሱንም ማቆም። ከዛ ውጪ በተቻለ መጠን በቂ የሆኑ quality protein ብለን የምንላቸውን ብዙ ጊዜ እዚህ በዚህ የኛ ቲክቶክ ላይ የምንለጥፋቸውን አይተሽ ከሆነ እነሱ ላይ focus ማድረግ፣ ከጎን ግን ማን አለ ቅድም ያልሻቸውን ነገሮች ማድረግ፣ እነ ብሮኮሊ፣ ቅድም ያልሽውን አትክልቶች ከጎን ማድረግ ይጠይቃል። እየራበሽ፣ እመኚኝ፣ እየራበሽ ኪሎሽን ለማስተካከል ብለሽ ሌላ በሽታ መሸመት የለብሽም። ይሄንን በደንብ ያዢ። ሌላው ቶሎ ብለን በሽታ የለብንም ብለን የምንለው ነገር ትክክል አይደለም እና በደንብ በደንብ ሄደሽ ተመርመሪ። አስፈላጊ ከሆነ እኛም እንከታተልሻለን። እዛው ባለሽበት ውጤትሽን ልከሽልን check እያደረግን guide ልናደርግሽ እንችላለን እና ምርመራዎቹን በደንብ ታይ። በተለይ ግፊትሽን ታይ፣ ስኳርሽን ታይ፣ ኮሌስትሮል የሚባለውንም ምርመራ check አድርጊ። እዚህ ጋር ሆድሽ ላይ በወገብሽ ላይ ተለኪ። ቦርጭሽ ምን ያክል ነው የሰፋው ሆድሽ አካባቢ ላይ የሚለውን ነገር ተለኪ።
ተለካው ተለካው። 43 ነው ተለክቼ።
ያ ትልቅ ነው። 43 በኢንች ከሆነ በኢንች ነው እየነገርሽኝ ያለሽው።
አዎ፣ በሜትር ነው የተለካሁት። በሜትር አዎ።
በሜትር 43 አይሆንም፣ ኢንች ነው። አሁን ጀርባው ላይ ሜትርና ኢንች መለኪያ ያለ በኢንች ነው።
43 ኢንች አዎ።
ከ40 በላይ ከሆነ ከፍ ያለ ነው። ምናልባት ድጋሚ ድጋሚ check አድርጊ። ዋናው ነገር እንግዲህ ጀነራል አሁን ያወራናቸውን information ኖች በደንብ ያዢ፣ በበቂ ሁኔታ ተመገቢ። የሚያወፍረን የምግቡ አይነት ነው እንጂ የምግቡ ብዛት አይደለም፣ አይነቱ ነው። አይነቶቹ ደግሞ ቅድም የተሻቸው ናቸው። አንቺ የሳትሽው ምንድን ነው? አሁን የሚከለከሉትን ሰምተሻል፣ በደንብ ይዘሻል። ግን የሚበላውን ገባሽ አይደለ? በደንብ ጠግበሽ እየበላሽ ምለው ይሄንን ነው። እኔ portion እንኳን የለብሽም። ዋናው የሚበላው ምግብ የሚበሉ የማይከለከሉት እስከሆኑ ድረስ portion እንኳን የ portion ችግር እንኳን መኖር የለበትም። ደንበኞቼ አሁን እኔ ጋር follow የሚከታተላቸውን portion ኣችሁ ጥጋባችሁ ነው ነው የምላቸው። ሲበቃችሁ አቁሙ። ሲበቃችሁ አቁሙ። ከዚያ በኋላ ደግሞ ምሳ፣ እራት፣ መክሰስ እያላችሁ አትብሉ እላችኋለሁ። ከራባችሁ ብሉ። እንደሱ ነው መሆን ያለበት። በተፈጥሯችንም እኮ እንደዛ ነው። እሺ፣ ይሄን አድርጊ። Personally ልከታተልሽ የሚገባኝ ካለ bio ላይ አድራሻ አለ። በዛ ተመዝገቡና ተመዝገቢና join አድርጊ። በቀን አሁን እንግዲህ ሰውም እየበዛ ስለሆነ በቀን 10 ሰው ብቻ ነው የምንቀበለው እና
በቃ እመዘገባለሁ።
ሰዎችንም በትክክል እንደው follow ለማድረግ ስላለብኝ 10 10 ሰው ብቻ ነው የሚቀበለው። የዛሬ ቦታ already ጨርሻለሁ። ለነገ register አድርጊና ነገ ደውዬ አገኝሻለሁ።
እሺ ዶክተር፣ thank you፣ አመሰግናለሁ። شكرا።
ማን ነው ከጎንሽ ያለው? ልጅሽ ነው?
አዎ፣ ልጄ ነው።
እስቲ ስጪው።
ያኸማ አድር ዶክተር ያሳነካል።
Hello።
እንዴት ነህ?
እሺ፣ ሁሉ ሰላም ዶክተር?
ታዲያስ ደህና ነኝ። ሁሉ peace?
ደህና ነህ? ሁሉ peace።
ስንት ዓመት ነው?
22።
22 ኪሎ ምናምን ቆንጆ ነው።
እ?
ስንት ኪሎ ነህ?
እኔ 55።
ቀጭን ነህ በጣም።
አዎ።
ምን በላህ ዛሬ ጠዋት ቁርስ ላይ?
ቁርስ ላይ እንቁላል።
ሌላስ?
ሌላ እንቁላል በዳቦ ነው የበላሁት።
ምሳ ላይ?
ምሳ ላይ ደግሞ እንትን ጥብስ ነው የበላሁት።
ጎበዝ። በዳቦ በእንጀራው?
አዎ፣ በእንጀራ።
በዳቦ yeah፣ ጎበዝ በርታ። Right way ነው because አንተ አሁን ወጣት ልጅ ነህ። እሺ፣ እያደግክ ነው። Actually 22 late ነው ለእድገት ቢሆንም muscle ምናምን በደንብ build ማድረግ አለብህ እና ፕሮቲንህን ብላ፣ ዳቦህን ብላ፣ እንጀራህን ብላ። ግን reservation በደንብ ጥንቃቄ ማድረግ ያለብህ እነዚህ ለስላሳዎችን አታዘውትር። ጁስ ምናምን don't፣ ገብቶሃል አይደለ? ጁስ በተለይ አሁን ጁስ ቤቶች አሁን በጨምቆ ይሰጧቸዋል። Natural ነው፣ ጤነኛ ነው ብለህ ነው ልታስብ ትችላለህ። እነሱን አታብዛ። ፒዛ፣ በርገር፣ ላዛኛ፣ አልኮል እንኳን ጠጣለህ ብዬ አላስብም። እዛ እናንተ አካባቢ አልኮል አትወስዱም እና ግን አልኮል ያሌላቸው መጠጦችም በጣም አደገኛ ናቸው። ገብቶሃል አይደለም? ሙስሊሙ ማህበረሰብ አሁን አልኮል ስለማይወስድ ሌሎቹን ብዙ ጊዜ ያዘወትራሉ። አይተህ እንደሆነ ከአልኮል ምንም ስለማያሰክሩ እንጂ ጉበት ላይ ጤና ላይ የሚያመጡት ነገር ከአልኮል አይተናነሱም። ሌላው build አርግ፣ muscle ህን build አርግ ከዚህ እድሜ ጀምሮ።
እሺ ዶክተር።
Register እርዳት።
እሺ፣ አመሰግናለሁ።
Registration ካስቸገረ ፎርሟ አለች እዛ bio ላይ ፎርሟን ትሙላ።
እሺ፣ okay፣ ቻው። እሺ።
ቻው፣ መልካም ቀን። Connection poor ነው። Tap tap አድርጉ። So ትላንት ዛሬ join ያደረጋችሁኝን ሰዎች welcome ብያለሁ። እንግዲህ ጉዞውን ተያይዘን ቀጥለናል። Okay, personally እንግዲህ በደንብ guide አደርጋችኋለሁ። Welcome። ሌሎቻችሁም similar issue ያላችሁ ሰዎች ሀሳባችሁን share አድርጉን። እየተጋገዝን እንግዲህ right way ነገሮች መልካም እንዲሆኑ እንሰራለን። ኔትወርክ እያስቸገረ ነው። ማኪ።
ሰላም ዶክተር።
እንዴት ነሽ?
ሰላም ይብዛ። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ? Wow።
አለሁ፣ ደህና ነኝ። ስላገኘው ደስ ብሎኛል። ሁሌም እከታተልሃለሁ። የምትሰጠው ነገር ጥሩ ነው። በጣም ደስ ይላል። እግዚአብሔር ይመስገን እንደዚህ መካሪ ስላገኘን እናመሰግንሃለን። እኔ ጋ ወደ ራሴ ስመለስ 90 ኪሎ ነበርኩኝ ከወሊድ በኋላ ማለት ነው። ወልጄ አራስ ቤት ያው ይበላል። 90 ኪሎ ሆንኩኝ። ከዛ ስላልወደድኩት ውፍረቴን በምግብ ለመቀነስ ሞከርኩኝ። ያው ራሴን ጎድቼ diet ምናምን እንደዛ በቀን እየጾምኩ ማለት ነው በአጠቃላይ። እና ምን ተፈጠረ? ኪሎዬ ቀንሷል። 70 ሆኛለሁኝ። ቁመቴ ሜትር ከ68 ነው እና ቦርጭም አካባቢ ስበላ በጣም ያብጣል ቦርጬ። ልክ ስበላ፣ ካልበላው ግን totally በቃ flat ነው፣ ምንም ነገር አይታይም። ጥሩ ነው። ስበላ ግን አላቅም፣ በጣም ትልቅ ነው የሚሆነው። የሆነ የመነፋት ነገር፣ የመከመር፣ አብሶ ስጋ ነገር ከበላውኝ ይሄ ከጡቴ በታች ጥጥር ብሎ ትልቅ ይሆንብኛል። ቶሎ አይበተንም። እሱ ነገር አለ። ሌላው ደግሞ በጣም ነው የሚደክመኝ። አሁን ጠዋት እነሳለሁኝ። ጠዋት ተነስቼ አብሶ ምግብ ካልበላው ችግር የለም። ምግብ ከበላው በቃ መነሳት አልችልም። ተኝ ተኝ ነው የሚለኝ። ራሴን በጣም በተደጋጋሚ ማይግሬን እየተባልኩኝ ያመኛል። መድኃኒት ምንም አልወስድም፣ ግን በመተኛት ነው የማሳልፈው በቃ እና ይደክመኛል። ምንድነው ድካሙ ብዬ ሐኪም ቤት ስሄድ ደም ግፊት ራሴን ምናምን ስል የደም ግፊት ምንም ነገር የለም፣ ማነስ ነው ያለብሽ። 60 60 ነው፣ ከ60ም ወረድ ብሎ ነበረ። አሁን ጥሩ ነው። 62 64 እየሆነ ነው። ፈሳሽ ነገር እየወሰድኩኝ እና እንዴት ነው እስቲ ምን ትላለህ? የጤናዬን ጉዳይ በጣም ይደክመኛል።
እንቅልፍ እንቅልፍ ነው የሚለኝ። ምን ትላለህ እልሃለሁ Doc።
አይዞሽ። ስንት ዓመትሽ ነው አሁን?
አሁን 38 already ሊሆነኝ ነው።
ስንት አሉሽ ልጆች?
የአምስት ልጆች እናት ነኝ።
Wow!
አምስት።
ዋጋ ተከፍሎበታል። ይሄ ቦርጭ እኮ ዝም ብሎ አልመጣም። እም?
አዎ፣ እግዚአብሔር ይመስገን። እሱም የመጣው መንታ ሆነብኝና ትንሽ እንትን አለ። በጣም ትልቅ ስለሆነ እሱ ነገር ነው ትንሽ ያለው እንጂ በፊት ደህና ነበረ። እና እሱ
የመጨረሻው መቼ ነው የወለዱት?
Almost አሁን 3 አመት ሆኗቸዋል። መንታ ነበሩ።
አራስ ቤት እንደው ነካ ነካ አድርጊ እስቲ አራስ ቤት ያሳለፍሽውን። እንደው ወጣቶች አሉ፣ አሁን እርጉዝ የሆኑ አሉ፣ አራስ ቤት ብዙ አሉ የሚሰሙን። በአጋጣሚ ደግሞ አሁን ሰሞኑን የምገባበት time ሴቶቹ ቤት በተለይ የሚውሉ ልጆች የሚንከባከቡ ሴቶች ቆንጆ ሰዓታቸው ነው እና ይሰሙናል። የአራስ ቤት ልምድሽን አካፊንና I hope wrong ነው ብለሽ ታስቢያለሽ። አሁን የእኛም ፕሮግራምን ባለፈው ብዙ ሴቶች ገብተው እንግዲህ ሲያወሩ ነበር እና እንዴት አለፈ ያንቺስ? እንዴት ነበረ? አምስት ጊዜ እንግዲህ የራስ ቤት በደንብ ልምድ አለሽ እና እስኪ አካፊያቸው እንዴት እንደነበረ፣ ምን ይበላል፣ እንቅስቃሴው።
ያው እኔ ያው እንደ ማንኛውም ኢትዮጵያዊ አራስ ቤት ያው ይተኛል፣ ይበላል። እኔ ያው ከሌላው የተለየ ነገር ልምድ የለኝም። ምንድነው እበላለሁኝ፣ ስጋ ይበላል፣ ገንፎ ይበላል፣ ሙቅ ምናምን ይጠጣል፣ ፈሳሽ ነገር ይዘወተራል ለጡት እየተባለ። እና ያው እንትኑ የለኝም። ይሄ እንቅስቃሴ ስፖርት ምናምን ነገር ልምዱ የለኝም። እሱ ነው ትንሽ የጎዳኝ እንጂ ቤት ውስጥ እንቀሳቀሳለሁ በጣም። አጋዥም የለኝም። አሁንም ድረስ still የለኝም። ራሴ ነኝ ማሳደግ የምፈልገው ልጆቼ። በጣም ነው የምንቀሳቀሰው፣ ሰራለሁ፣ እሰራለሁ፣ እበላ ነበረ። ግን አሁን ኪሎዬን መቀነስ ስለፈለኩ ስላስጠላኝ መቀነስ ስፈልግ መጾም ስጀምር በቀን አንዴ መብላት ስጀምር ግን ደከመኝ፣ resistance አጣውኝ። በቃ አሁን ከመብሉ ጋራ ይመስለኛል። እኔ እንዴት እንደሆነ አላውቅም።
ምንም ጥያቄ
አብሶ ጠዋት ጠዋት ምንም መስራት አልፈልግም። በቃ መተኛት ነው የምፈልገው። እሱ ነገር ነው ያለው። አራስ ቤት ያለው በቃ የተለመደ ነገር ነው ያሳለፍኩት።
Yeah, combined ነው። አንድ more of wrong ምግብ ነው የምንመገበው። ለጡት እየተባለ ብዙ ካርቦሃይድሬት ነው የምንወስደው። በአትክልት መልክ ቅድም እንዳልሽው፣ በሌላም ጁሶች ይጠጣሉ፣ ለስላሳ ጠያቂ ይመጣል፣ everything ይገባል እና በተለይ liquid calorie ይበዛል። Liquid calorie ምንድን ነው? በፈሳሽ መልክ ያሉ ጁሶች፣ ለስላሳዎች እነዚህ እነዚህ ናቸው እና እነሱ ይገባሉ። Tough time ነው፣ ግልጽ ነው። አራስ ቤት እርግዝናው በጣም ከባድ ጉዞ ነው። 9 ወር፣ የወሊድ ቀን፣ የሚፈጠሩ ነገሮች ከዚያ በኋላ anyway tough time ነው። ግን ያንን tough time ለማገገም እነዚያ ነገሮች ጤናማ ስለሚመስሉ ነው ብዙ የምንወስዳቸው እና ያ አንድ ዋጋ ያስከፍለናል። ሆርሞናችንን ያዛባል፣ insulin resistance ውስጥ እንድንገባ ያደርጋል። Combination ኑ ደግሞ ምንድነው worse ነው ያልኩት፣ አንንቀሳቀስም እና ቤት ቆልፈን ጨለማ አድርገን መጋረጃ አድርገን ምናምን ነው። Double effect ነው፣ double effect ነው ያለው። እንግዲህ ወደ ድካምሽ ሲመጣ፣ ወደ pain ሽ ሲመጣ፣ ወደ ሚግሬኑ ሲመጣ የሚገርም ነው። ከ insulin resistance ጋር ይያያዛል። መጀመሪያውኑ የወፈርሽው አመጋገብሽ እንግዲህ ቅድም ባወራነው መልክ ስለሆነ wrong carb ኦችን በብዛት ቶሎ ቶሎ ለረዥም ጊዜ በመመገብሽ ያ weight gain አረግሽ። ያ weight በራሱ ጊዜ አልመጣም። ከፍተኛ ኢንሱሊን ስታመርቺ ነበር፣ insulin resistant ስለነበርሽ። እሱን ለመቀልበስ የሄድሽበት መንገድ wrong way ነው የነበረው። ገባሽ አይደል? አንድ ትንሽ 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 እየበላሽ እየጾምሽ ምናምን ነው እንግዲህ በ24 ሰዓት አንዴ እየበላሽ የመጣሽው። እሱ ኪሎሽን ይቀንሳል፣ ኢንሱሊኑን ግን ዝቅ አደረገው። ገባሽ አይደለ? ምክንያቱም በዛች በበላሽበት time still carb ኦችን እነ እንጀራ ምናምን most likely እየበላሽ ነበር። እነሱ እየተበሉ ፈጽሞ ኢንሱሊንን መቀልበስ አንችልም። ከፍ ያለ ኢንሱሊን ደግሞ የሁሉም ህመሞች፣ አንቺ አሁን ያልሽውም ጠቅላላ ህመም የሚሰማሽን ነገር ከሱ ጋር ይያያዛል። Even migraine headache ከሱ ጋር ይያያዛል። የሚገርምሽ ነገር ከሱ ጋር ይያያዛል። Right way Guided ደስ የሚለው ነገር you did it። በቃ የትኛውንም መንገድ እንግዲህ በገባሽ ልክ ነው የሞከርሽው እና physically ሽ አስጠልቶሽ ይሄንን fat አልፈልገውም ብለሽ you fought, fight አርገሻል፣ succeed አርገሻል እና ይሄን appreciate አደርጋለሁ። በየትኛውም wrong የሚሆን weight lose ካረግን we can maintain። አሁን ማድረግ የምንችለው አንድ እዚሁ ባለሽበትም ላይ መቆየት ብትፈልጊ፣ more ደግሞ አላስፈላጊ fat፣ ቅድም አሁን ገና ሲበላ ሆዴ ብቅ ይላል፣ ሌላ ጊዜ ደህና ነኝ ያልሽው still visceral fat አለ። Because አሁን አንቺ ያጣሹ more of muscle ሽን፣ ጡንቻሽን፣ በጣም የሚጠቅሙ ሰውነትሽን ነው እንጂ ያጣሹ ውስጥ የተከመረው ቦርጭ እንደዛ አልተነካም። ምክንያቱም ያ ቆልፎ ቁልፍ store keeper ኡን አልነካሹም። Store keeper ኡ ኢንሱሊን ነው። Fat እዛ ውስጥ የሚሰገስገውም ኢንሱሊን ነው። መሰግሰግ ብቻ ሳይሆን ደግሞ ቆልፎ ልክ እንደ store keeper ቁልፉን ኪስ ከቶ አንቺ ያ ሁሉ ስትራቢ እሱ እያየሽ ነበር። እንደዛ አድርገሽ አስቢ። ገባሽ አይደለ? አሁን ልክ የአንድ ልንገነባሽ ይገባናል። በደንብ መብላት አለብሽ። Right ምግቦችን እየበላሽ እዛም ላይ ደግሞ some sort of fitness exercise ን ጨምርና muscle ሽን መመለስ አለብሽ፣ ጡንቻሽን መመለስ አለብን። Same time ደግሞ ያንን wrong፣ ያንን አላስፈላጊ ቦታ ተቀምጦ እንግዲህ እንደዚህ ረብሸሽ ያለውን fat ቡ እናደርጋለን። ይሄ ሲሆን የድካምሽም ስሜት ቅድም ይደክመኛል ያልሽው፣ የሚገርምሽ ነገር ብዙዎች አሁን ይህን ፕሮግራም የሚሰሙ ሰዎች በደንብ አስተውሎታል። ከበላም በኋላ ተኙ ተኙ የሚለን ስሜት ይባል። ቁርስ ላይ፣ ምሳ ላይ በቃ ተኙ ተኙ ይላል። ቡና ካልጠጣሽ አትነቂ ምናምን እና this is insulin resistance። የሚገርምሽ ነገር ቅድም ያወራነው ሆርሞን ነው። በመጨረሻ ምንድን ነው የምነግርሽ፣ ዝም ብለሽው ቢሆን ኖሮ እንግዲህ አስቢ፣ አሁን ብዙ ሰዎች አሉ እንግዲህ ከዚህ ከውፍረት ጋር ከቦርጭ ጋር እየታገሉ okay ብሎ ተቀብሎ የሚኖሩ። እንግዲህ እንዳየሽው የአንቺ fat ቆዳሽ ስር የተሰገሰገ fat አይደለም። Subcutaneous fat የምንለው ቆንጆ ነው እሱ ችግር አያመጣም ብለን የምንለው fat አይደለም። ሆድሽ ውስጥ ነው የተጠራቀመው። ቦርጭም እሱ ነው የሚያሳየው። እሱ fat by the way ገዳይ fat ነው። ምክንያቱም ከ insulin resistance ጋር የሚያያዘው ቅድም እንዳልኩሽ insulin resistance ደግሞ ለሁሉ በሽታ ገባሽ፣ ለስኳር በሽታ ብትይ፣ ለግፊት ብትይ፣ ጤናማ ያልሆነ ኮሌስትሮል ከፍ ሲል ደግሞ heart attack፣ stroke፣ Alzheimer፣ dementia፣ depression፣ anxiety ሁሉ ነገራችን የሚቆጣጠረው እሱ ሆርሞን ነው። የእሱ መዛባት ነው፣ የእሱ ከፍ ማለት ነው። እና fight ባታረጊ ኖሮ እጅሽን አጣጥፈሽ ያለ እድሜ እርጅና፣ ያለ እድሜ ግርጅፍና፣ ያለ እድሜ ለበሽታ መጋለጥና መሞትን ነበር እንደ ምርጫ ያዝሽው ማለት ነው። እና አንቺ በተቃራኒው አድርገሽ fight አድርገሻል። ካቆምሽበት እንግዲህ እንቀጥላለን። ያው join አርጊ እንግዲህ personally follow ማድረግሽ ነገር ካለ I hope እረዳሻለሁ ብዬ አስባለሁ እና join አርጊ።
Okay። እሺ፣ ግን ማነሱ ግን ከዚህ ጋር እንትን ይላል።
Minus ሳይሆን የ hypo ነው እንግዲህ እዚች ጋር ስለኩሽ ነው አነሰን ብሎሽ የደም ልኬት ነው። አሁን anemia ሌላ ነው። Anemia የቀይ ደም ሴሎች ማነስ ነው። Anemia hemoglobin፣ hematocrit የሚባሉ ደም ተወስዶ የሚታይ ነው። ያ ነው ማነስ በተለምዶ። ይሄ hypo ነው፣ hypotension ነው። Hypotension ማለት normally ግፊታችን 120 በ80 መሆን ሲገባው በጣም ከዚያ በታች ሲወርድ ማለት ነው። Usually big issue አይደለም። አሁን በተለይ
60 በ80 ምናምን ነው የኔ አሁን።
80 በ60 አካባቢ፣ ሌላኛው 80 የታችኛው 60 ነው እና እንግዲህ ቅድም እንዳልንሽ ነው አመጋገብሽ ለብዙ nutrient እነዚህ ሚኔራሎችን ጨምሮ deficient እንድትሆኝ ያደርግሻል። ያ በተለያየ ምክንያት ግፊትሽ ማነው የደም ልኬትሽ ዝቅ እንዲል ሊያደርግ ይችላል። ገባሽ አይደለም? Big issue ግን አይደለም እሱ። አሁን ለእሱ ወይ ፈሳሽ ውሰጂ፣ ውሃ ጠጪ ምናምን የምንለው እና ያ አይደለም፣ ያ ሳይሆን
ችግር አያመጣም።
እንደ ችግር ብንወስደው ለምሳሌ ከፍተኛ እያስታወከሽ ከሆነ፣ እያስቀመጠሽ ከሆነ፣ ደም ፈሶሽ ከሆነ ትልቅ clinical implication አለው hypotension ሲሆን ማለት ነው። የአንቺ አሁን low blood pressure reading ነው። ጤነኛ ነሽ፣ እያስመለሰሽ አይደለም፣ ደም አልፈሰሰሽም። አሁን ባለሽበት ሁኔታ ሌላ የተቅማጥ issue የለም፣ ከሰውነትሽ የወጣ ፈሳሽ የለም እና emergency አይደለም እሱ። ግን በቂ የሆኑ nutrient dense ብለን አሁን የምናወራቸው ምግቦች እየመገብንሽ ሲመጣ ይስተካከላል።
እና ደግሞ በተጨማሪ ፊቴ ልክ ስቀንስ ፊቴ፣ አንገቴ ምናምን ሽብሽብ አለ፣ ያወፈረ ሁሉ።
ታዲያ እሱን እኮ ነው እስካሁን ያወራ ነው። Wrong way እኮ ያልኩሽ እሱን ነው። It's okay እኮ ብዬሻለሁ። ማትፈልጊውን እኮ ኪሎ ልታጠፊ ብዬ ራስሽ ጠፍተሽ ነበር እኮ አይደል? ይሄንን ነው አሁን የኔን የምከታተላቸውን ሰዎች ሁልጊዜ የምላቸው ይሄንን ነው። እና feeling ኣቸው እንዴት ነው? የመጀመሪያ በቃ ሰውነታችንን እኮ መስማት ሁልጊዜ ለሰዎች የምለው ይሄንን ነው። እና እኔን አትስሙኝ ነው የምላቸው። Guide እንኳን የማደርጋቸውን ሰዎች እኔን አትስሙኝ፣ okay፣ ሰውነታቸውን ስሙ ነው የምላቸው። ልክ right way guide ስናደርግሽ አሁን ቅድም ያልሽው ስሜት ሲጠፋ፣ ድካሙ ሲጠፋ፣ energy ሽ ሲመለስ፣ headache ኡ ሲጠፋ፣ ገባሽ አይደል? ወጣትነትሽን gain እያደረግሽ ቆዳሽ ማብራት ልክ shine ማድረግ ሲጀምር that's good፣ ገባሽ አይደለ? ሰውነትሽ ገባሽ፣ you are doing right፣ አመሰግንሻለሁ እያለሽ ነው ማለት ነው። እንግዲህ ቅድም ባልነው መንገድ ስለሄድሽ wrong way በመሆኑ ፊታችን የጤንነታችን ነጸብራቅ ነው። ሰውነታችን በትክክለኛው መንገድ የሚገባውን ነገር እያገኘ ስለመሆኑ ገላጭ ነው። እና እንግዲህ ጎድተሽኛል፣ በቂ ነገር አልሰጠሽኝም እያለች ነው። እንግዲህ by the way የምንገነባው እያንዳንዱ ቆዳን ጨምሮ በሰጠነው ልክ ነው። ትክክለኛ ነገር ስንሰጠው ከዛ ውስጥ እየወሰደ ለቆዳችን ግንባታ የሞቱ ቆዳዎችን እያነሳ አዳዲስ ቆዳዎች ይገነባሉ። አይገርምሽም? የእኛን ተፈጥሮ ቆዳችን የሚገርምሽ ነገር almost every 50 to 60 days፣ ገባሽ አይደል? በጥቂት ወራት ጊዜ ውስጥ ሌላ ቆዳ ነው እንደገና የምናበቅለው። እና ዛሬ ተቀብለንሽ አንቺን ሙሉ በሙሉ በትክክለኛ መንገድ guide ስናደርግሽ 3 ወር በኋላ ሰዎች አይለዩሽም። በቃ ሌላ ሰው ነሻ። አዲስ ቆዳ እኮ ነው፣ አዲስ ቆዳ እኮ ነው ያገኘሽው። እንደሱ ማለት ነው። አሁን ሰዎች የሚመስላቸው አሁን ያለሽ ፊት፣ አሁን ያለሽ ኦርጋን አንዴ የተፈጠረ ቁጭ እንደዛ የሚል ነው የሚመስል። አይደለም። Turnover ያደርጋል። Turnover ሙሉ በሙሉ ይቀየራል እኮ ነው እያልኩሽ ያለሁት። ሙሉ በሙሉ ይበቃሻል።
ስለዚህ አመጋገቤን አንተ እንትን ባልከው መሰረት ላስተካክል።
እሱ እዛ ጋር ያለው ጀነራል ነው። Personally ግን በግልም እንደው እርዳኝ የምትይ ከሆነ ተመዝገቢ፣ አለ form እዛ ላይ bio ላይ አለ website ኣችን ላይ።
ዶክተር፣ እሺ፣ እድሜ ይስጥልኝ፣ ክበርልኝ። አመሰግናለሁ።
ማኪዬ ልጆቹን ሰላም በያቸው። ቻው።
እሺ፣ አመሰግናለሁ።
እሺ።
Hello.
አቤት።
Hello.
Hello። ማን? መልካም መልካም፣ ድምፅሽ ይረብሻል። እጹብ።
Hello.
እጹብ እጹብና hello፣ ይሰማኛል። ይሰማሻል? እጹብና ድምፅ ዝጊ። ድምፅ የሚረብሽ ድምፅ አለ። አንቺ ጋ ነው?
እጹብ። አዎ፣ እጹብ።
ድምፅ አለ፣ ድምፅ አለ። ሬዲዮ
እጹብ ድንቅ እጹብ ይና
ድምፅ የሚረብሽ አለ አንቺ ጋር።
ሰላም ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
አዎ ይሰማል፣ ይሰማል። ሰላም ነው ዶክተር?
እግዚአብሔር ይመስገን peace፣ ደህና ነኝ።
እኔ ጋር አይደለም።
Okay እሺ። ይሰማሻል ነው?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ peace፣ ሁሉ ሰላም፣ ደህና ነኝ፣ እግዚአብሔር ይመስገን። ሰው ራስሽን አስተዋውቂ።
አለን። እኔና ባለቤቴ አንተን diet ነው የምንጠቀመውና
እድሜሽን፣ ኪሎሽን። ይሰማኛል።
Hello.
ቴሌቪዥን አለ፣ no ሬዲዮ አለ፣ ድምፅ አለ።
አዎ ይሰማኛል። እኔ ዶክተር።
ገባኝ። ድምፅ አለ አንቺ ጋር፣ ሬዲዮ፣ ቴሌቪዥን ነገር አለ፣ ድምፅ አለ ምረብሽ።
Hello።
እጹብና እጹብ ድምፅ አለ። እጹብ ይሰማሻል?
እሺ፣ እኔ እጹብ ድንቅ እባላለሁ። 23 አመቴ ነው እና የመጀመሪያ ልጄን ስወልድ ከ60 ኪሎ 80 ሁኜ ነው የወለድኩት እና ከዛ diet አርጌ ስፖርት አርጌ ምናምን 70 ደርሼ ነበረ። ከዛ በኋላ ደግሞ ሁለተኛ ልጄን ስወልድ ደግሞ አሁን 90 ኪሎ ገብቼ ነበረ። አሁንስ?
እስቲ ሞክር። በጣም ይረብሻል ድምፁ። አሁን ቆንጆ ይመስለኛል።
አሁንስ?
አሁን አይሰማም። ቀጥይ። አሁን ይሰማሻለሁ። እየሰማሁሽ ነው።
አቤት አቤት፣ አይሰማም ዶክተር?
አይ፣ ይሰማኛል። ቀጥይ። አሁን አውሪ፣ እኔ እሰማሻለሁ።
አሁንም ድምፅ አለ?
የለም የለም። አሁን እጹብ እያስቸገረች ነው። ድምፅሽ ትክክል አይደለም።
Hello ዶክተር።
እጹብ፣ hello፣ እጹብ።
አዎ፣ እኔ ይሰማኛል ዶክተር።
አውሪ፣ በቃ እኔ እሰማሻለሁ። አውሪ፣ እያወራሽ።
Hello ዶክተር።
እጹብ ይሰማኛል። የኔ አይሰማሽም?
Mute አድርገኸኛል።
ነው፣ mute አላረኩሽም፣ አላረኩሽም። አይሰማም እኔ ማውራው? እጹብ አይሰማሽም? Mute አላረኩሽም። Maybe network ይሆናል።
Hello።
Hello hello፣ እጹብ። እስቲ ቆይ ጠብቂና ሌላ ሰው አልጋ አውርቼ ያስገባሻለሁ።
ዶክተር ሰላም ብያለሁ። እንዴት ነህ?
Peace፣ እንዴት ነህ?
አለሁልህ።
ሁሉ peace፣ ሁሉ peace።
ሁሉ ሰላም ነው ዶክተር፣ እንዴት ነህ?
ዛሬ እንዴት ተገኘ በዚህ ሰዓት?
አይ አለው እኮ፣ ያው ዝም ብዬ ሳይ ሰላምም ለማለትም እኮ ትገባለህ አንዳንዴ።
አዎ። እንዴት ነህ? ሁሉ peace፣ ሁሉ አማን?
አንዳንድ ሰው ለዘመናት የሚጠቅም አንዴ ምክር እኮ ከሰማ በቃ መተግበር የራስ ድርሻ ነው መተግበር። Yeah፣ እና follow እያረኩ ስለሆነ ያው ሀሳቡን ያው ተጠቃሚ እንደሆንኩም ያው ታውቅ ነው። ገባለሁ የለ አንዳንድ ጊዜ ገብቼ ያወራለሁ እና ጥሩ ነው ያለው ሁኔታ። አሁንም follow እያረኩ ነው። በቃ ጥሩ ላይ ነኝ ለማለት ነው።
Exercise ወጣ ዛሬ?
አዎ ወጥቼ አሁን walk አድርጌ ነው ነገሩ የተመለስኩ። Actually ቤት አይደለው ያለሁት ለጊዜው። ስለዚህ አበላሉን ያው post እያደረግኩ ነው እና
Yeah፣ ጎብዛል።
Hello።
በደንብ እየተጠቀምኩ ነው።
ጎብዛል። እያየው ነው የምትለጥፈውን ነገር አያለው፣ ቪዲዮዎችንም እያየው ነው እና I'm really glad። Yeah፣ ሰዎች ባለፈው እንዳወራ ነው ከኛ ልምድ ሰዎች ይማራሉ። እና walk ነው ያረከው? ምንድን ነው ያረከው ዛሬ?
Walk ነው ማድረገው። ያው እኔ ትንሽ ከበድ ያለ ስፖርት ለጊዜው አልሰራም።
Hello።
Walk ነው፣ የ30 የ40 ደቂቃ walk ነው ማወራው እና ምሰራው እዛ ላይ ነኝ ያለሁት።
Pedometer አለ?
ቁርስ ነው። አይ ያው time ነው የሚይዘው።
እስቲ ለካ እቺ ስልክ ላይ step counter አለች። Pedometer ስጫንና ምን ያክል step እየሄድክ እንደሆን ያሳያል። በየቀኑም ያሳያል፣ የሳምንት ያመጣልሃል ምናምን እና እጅግ important ነው።
ነው እንደ
የሚገርም ነገር walk ማድረግ እንዴት በቃ እንደው ያልገባን ያላወቅነው ነገር ነው።
Walk ማድረግ ከብዙ ነገር ነው የሚታደገን እና የቅርብ ጊዜ ጥናቶችን እያገላበጥኩ ነበር እና man walk አርግ፣ at least ሌላው ቢያቅተን እንደ 8,000 step፣ 9,000 step፣ 10,000 step እንደው ያክል ማድረግ ከቻልክ wow። እንግዲህ እኔና አንተ ነገር
በጣም ለውጥ አለው። የሚገርም ያው በጣም ለውጥ አለው። የሚገርም walk ስታደርግ ያለው result እና walk ከማድረግ ዝም ብለህ ደግሞ even ወጥተህም ደግሞ አየሩን ተቀብለህ ንጹህ አየርም ስበህም ስትመለስ በጣም so advantage ነው በጣም።
በጣም።
አሁን እኔ ዝም ብዬ walk ም ዝም ብዬ ፎቅ ላይ እወጣለሁ ወርዳለሁ ዝም ብዬ፣ ግን ደግሞ more ወጥቼ ዞሬ ምናምን ስመለስ ያለው እንትን እና ይሄ አይገናኝም። እና ያው እንግዲህ አሁን አንዳንድ ሰው የሚነቃው መጨረሻ ላይ ነው።
ሁሌም ይህንን ነው የምትለው እና አንዳንዱ ካጣ በኋላ ነው የሚጮኸው አይደለ? ከቀሙት በኋላ።
አዎ፣ በቃ ካለቀ በኋላ የቀረችዋን ፍድፋጇን ወይም የቀረችዋን ትንሿን ለማዳን ነው ትግሉ፣ ቀድሞ ማዳን ሲቻል እና ማንም ሰው ነገሮችን መቅደም ከቻለ ጎበዝ ነው። እሱ ነው ጀግና ምለው ራሱን ነው ከቀደመ።
Yes፣ ሁሌ ነው የምናወራው።
ስለዚህ ጊዜ ካለፈ በኋላ
እችን የስኳሯን እንግዲህ ስኳር ስትነሳ ከፍ ይላል morning ላይ ምናምን ያው ስለምናወራ ብዙ ጊዜ እና ያ ስኳር ደም ውስጥ እየተንከባለለ ነው። By the way ገባህ አይደለ? መሄጃ ነው ያጣው። Because full ነው the whole system ኡ የሚቀበሉት common ሴሎች እነ fat cell ናቸው። Fat cell already ጢም ብሎ insulin resistant ሆኖ ጢም ብሎ ዘግቷል በሩ። ሁለተኛ ደግሞ ኢንሱሊን ነው፣ ማነው ጉበት ነው። ጉበትን normally ንጹህ የነበረው ጉበት በ fat ስኳሩን ወደ fat ቀይሮ ጢም ብሎ ሞልቷል። Number one ደግሞ ግሉኮስ የሚጠቀመው muscle ኣችን ነው። Muscle ኣችን እንኳን ያ ሁሉ ትርፍ ስኳር ወደ fat ተቀይሮ ጢም አድርጎታል ራሱ ውስጥ። መሄጃን ያጣው እኮ እንደማለት ነው። እንግዲህ follow ም personally ስለማድረግ ስኳር አትበላም አንተ already ስኳር መብላት አቁመህ እንኳን ስኳር ሁል ጊዜ ከፍ ይላል። ሌሎች እንዲማሩ ነው ይሄን የምለው እና አንተም እኔም እንገረም ነበር። መሄጃ ነው ያጣው። አሁን walk ስታደርግ እንደው ሁልጊዜ ያስደምመኛል የእግዚአብሔር ስራ። Walk እንግዲህ ከግቢ ይልቅ ከጂም ቤት ይልቅ normal ደጅ ስንወጣ photon light በብርሃናችን በአይናችን ይገባሉ። እነሱ በጣም በቃ በጣም ለ mood ኣችን ለ brain health ወሳኝ ነገሮች ናቸው። ከፀሐይ ብርሃን walk ስታደርግ የምታገኘው ከ movement ኡ move ስታደርግ move እያደረግ የምታገኘው feeling ምን ሆነ? ድምፅ እየረበሸ ነው አንተ ጋር። Mute አድርገው።
ነው እንዴ?
Mute አድርገውና ተራ በተራ
ላድምጥ እስኪ።
ስለዚህ beyond exercise ነው walk። ከቤት ወጥቶ walk ማድረግ is beyond exercise፣ ከ fitness በላይ ነው። ለ brain health፣ ለ mood ኣችን፣ ለብዙ ነገራችን እንግዲህ የሚጠቅሙ ከዚህ አንጻር ነው። በዛ በ movement ኡ ላይ photon light በአይናችን ስገባ እጅግ በጣም በጣም ይጠቅመናል። ምክንያቱም እኮ አልኩ ቀንን የፈጠረው በምክንያት ነው። ጨለማንም የፈጠረው በምክንያት ነው። እኛ ከዛ ተቃራኒ ኑን ብለን ነው መከራችንን የበላነው። ቀን ቀን ተኝተን ማታ ማታ ምን ስራ ሰዎች አሉ። ይገባኛል፣ ነገሮች አስገዳጅ ሆኖ ሊሆን ይችላል። ከዚያ ውጭ ግን ምንም አስገዳጅ ነገር እንኳን ሳይኖር ቀን በሙሉ ቤት ውጭ ብለን የምናሳልፈው እኮ ሰዎች አለን። ቀን ምንም በቃ የፀሐይ ብርሃን አናገኝም። መኪና ውስጥ እንገባለን፣ then ቢሮ እንሄዳለን፣ then ቤት መኪና፣ ቤት መኪና፣ ፀሐይ አይንካን ያለን ሰዎች እኮ አለን እና በጣም ለብዙ ነገር ይዳርጋል። የሚገርም ነገር so እያወራሁ ያለው ስኳር መሄጃ ነው ያጣ የሚለው ነገር ላብራራልህ ነበር እና ልክ እያንዳንዱን እርምጃ በምታደርግበት ጊዜ muscle ህ contract ያደርጋል። በዚህ አሁን እንዲህ እንኳን ሳውራ እጄ contract፣ እጄ ጡንቻዎች contract እያደረጉ ነው። እንደዛ ማለት ነው። Walk ኡ አይደለም፣ ጡንቻ contract በማድረጉ ነው benefit የምታገኘው። እንዴት በለኝ። ልክ እንደ እያንዳንዱ ሴሎቻችን ውስጥ ስኳር እንዲገባ የሚያስገድደው ኢንሱሊን ነው ብዬሃለሁ።
Muscle ደግሞ የሚገርም ነገር exercising muscle፣ exercise የሚያደርግ muscle፣ move የሚያደርግ muscle፣ walk እያደረገ ያለ ጡንቻ ልክ እንደ straw የራሱን straw ሴሎች ክብ ናቸው ብያለሁ። Straw ውን ወደ ሴሉ ጫፍ ያደርግና ያንን ስኳር ይመጠዋል ከደም ውስጥ። ልክ አንተ contract muscle ን ስታደርግ በ straw ያደርጋታል። የሚገርም ተአምር ነው። እና ያን ስታደርግ እንዳልክህ ስኳር control ይሆናል፣ ይስተካከላል። Muscle ህ እንግዲህ insulin resistant በምንሆንበት ጊዜ ንጹህ መሆን ሲገባው ውስጡ በ fat የተጠቀጠቀ ነው ብያለሁ። እሱን clean ታደርጋለህ። Cardiovascular benefit አለ። የቅርብ ጊዜ ጥናት ብዬ ቅድም ያልኩ ምን እንደሚል ታውቃለህ? 9600 steps፣ almost 10,000 እንኳን እኮ አልሞላም። እንግዲህ figure ኡ እንደዚያ ነው የሚለው። 9000 steps እርምጃ በቀን የሚሄዱ ሰዎች all cause mortality፣ እንግዲህ በልብ አላልኩም፣ በኩላሊት failure አላልኩም፣ በስትሮክ አላልኩም። All cause of mortality፣ በዚህ ከሰማይ ስር ባለ የመሞቻ መንገድ በየትኛውም መንገድ የመሞት እድልን በ40% ይቀንሳል ይላል። All cause mortality ነው ያልኩ። ገብቶሃል? ከሰው ጋር ተደባደበ የመሞት እድልህን እንደማለት ነው። All cause ማለት ሁሉንም መንገድ ከዚህ ጋር ከ metabolic health ጋር በማያዝ መንገድ በብዙ በብዙ መንገድ የመሞቻ እድልህን በ40 እጅ ይቀንሳል ይላል። መድኃኒታችን እኮ ነው። በቃ መድኃኒቱን ነው የረሳ ነው። ቁጭ ብለን ነው የምንለው። Okay፣ መኪና እንነዳለን፣ ቤት እንገባለን፣ እንተኛለን። እንደው ባንታመም እኮ ነው የሚገርመው። እና go ahead፣ በርታ። Walk ን በቃ እንደ must አድርገው፣ በቃ must። Preferably ደግሞ ልክ ከበላህ በኋላ ቢሆን ደግሞ ቆንጆ ነው። ቁርስህን በልተህ ከጨረስክ በኋላ ቢሆን ደግሞ በጣም ቆንጆ ነው። በርታ dear፣ በጣም ነው የማመሰግንህ። ብርታትህ እንግዲህ ልምድህን share ስታደርግ ሰዎች እየሰሙ ነው። Please follow አድርጉት። Okay, I think Biohome creator ነው የሚለው መሰለኝ እዛ ላይ ስሙት። Okay፣ ከልምድ የተማረ ሰው ነው። ስኳር ብዙ ነገር አስተምሮታል፣ ብዙ ነገር አሳጥቶታል፣ ያውቃል እሱም እና ባለፈውም ገብቶ ተናግረዋል። የኔን መንገድ አትከተሉ እያላችሁ ነው እና follow አድርጉት፣ የሚላችሁን ነገር ስሙ። ከኔ ይልቅ እኔም diabetic ነበርኩ። እኔ እንግዲህ እግዚአብሔርም ያለሁበትን ሙያ ረድቶኝ እሱ ደረጃ ሳልደርስ ቀልብሼዋለሁ። እሱ fight እያደረገ ነው። እሱ ገና ነው፣ ቅልበሳው ገና ነው የእሱ። ግን ይህን ሳቅ በፊት ለብዙ ነገር ተዳርጓል፣ ብዙ ነገር አጥቷል፣ ብዙ ገንዘብ አውጥቷል። Anyway follow አድርጉት፣ የሚላችሁን ስሙ። Thank you, man።
አመሰግናለሁ ዶክተር። የመልካም ቀን ይሁንላችሁ። ያው ሁልጊዜ እንደምንነጋገረው ያው መቅደም ጥሩ ነው፣ ቅደሙ ነው የምንለው እና ያው አበላሎቻችንን ስናስተካክል ከዶክተር ጋር ምክር ባለው መንገድ ቢሆን more ተጠቃሚ ስለሚያደርግ ሁሉም ሰው በዚህ procedure ተከትሎ ቢሆን ጥሩ ነው። በግል ለዘመናት የሚሆን መፍትሄ የሚገኘው አንድ ጊዜ ባገኘነው ምክር ሊሆን ይችላል። ስለዚህ ሕክምናዊ ምክር በ more advantage ስለሆነ ያለው አሁን የስኳር ሁኔታ እኔ ጋ ያው የተረጋጋ ነው፣ ተረጋግቷል። ወደ ላይ ወደ ታች የሚለው ነገር እና ትንሽ እንኳን ከፍ ሲል አሁን ያበሳጨኛል። ድሮ normal ነው ምለው እንኳን አሁን ባለው ሁኔታ በማደርገው follow up ብዙም እንትን አይደለሁም። ትንሽ እንኳን ሲቀየርብኝ ያናድደኛል እና እንደዚህ አይነት passion ኖሯችሁ ብታደርጉት ጥሩ ነው ላለው መልካም ጊዜ ይሁንላችሁ ሁላችሁንም። ሰላም፣ እግዚአብሔር ይስጥልን ዶክተር።
Thank you dear። መልካም ቀን። ቅድም ገብተው የወጡ ልጆች ድጋሚ ባስገባቸው ቆንጆ ነበር፣ ግን ላገኛቸው አልቻልኩም። Poor connection ሲኖር እንደዛው ነው።
ሰላም ዶክተር።
እንዴት ነሽ መሪ? ሰላም ነሽ ወይ?
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። Peace።
እግዚአብሔር ይመስገን።
ከማን ጋር ነው የገባችሁት? ሰው አለ አጠገብሽ?
ማናት ያለችው አጠገብሽ?
በጣም ትልቅ inspire ያረከኝ ሰው ነህ። ያበላል ስርዓቴ እና ሳምንታት በፊት ነበረ ኢቢኤስ ላይ ለመጀመሪያ ጊዜ ያየሁህና ማለት እኔ እምነት በሽታ የለኝም ማለት like ስኳሬም እንደዚህ ግን ያው እድሜ እየገፋ ሲመጣ ያው ትፈራለህ። ያበላል ስርዓትህ ትክክል ካልሆነ የምትበላው we are what we eat አይደል የሚሉት ነጮች። እና አበላሌ የአበላል ስርዓቴ ትክክል አልነበረም። በዛ ላይ ደግሞ አራተኛ ልጄን ወልጄ በጣም gain አድርጌ ነበር weight እና አሁን completely ቀየርኩኝ። አንተ አሁን post የምታደርጋቸውን እያየሁኝ እያነበብኩኝ ጉግል ላይ እያደረግኩኝ እሱ መብላት ጀመርኩኝ። በቀን ሁለቴ እበላለሁ፣ ምሳና እራቴን። በ6 ሰዓት ከ6 ሰዓት እስከ 8 ሰዓት ባለው ውስጥ consume አደርጋለሁ ምግቦቼን። ከዛ ደግሞ በደንብ ውሃ ጠጣለሁ። ሌላ ከዛ ውጭ ትኩስ ነገር የምወስደው የዝንጅብል ሻይ ጠጣለሁ። ከዛ ውጭ ምንም እንትን አይደለም። ስኳር consume አላረግም። Walk ደግሞ አደርጋለሁኝ ከ30 እስከ 40 ደቂቃ በቀን walk ማድረግ ጀምሬያለሁ እና ሀዊ ሀዊ አንዴ እዩልኝ እና
ኔትወርክሽ አስቸጋሪ ይመስለኛል። Yeah, I hope ድጋሜ ትገባለች። ወፍራ ነበር አራተኛ ልጇን ከወለደች በኋላ then fight አረገች። አሁን ደግሞ የምናወራውንም ነገር እንደው በቤቷ እየሞከረች ነው። Walk ታረጋለች። Exercise hobby ዋ ቆንጆ ነው እና ድጋሜ እንግዲህ ያስገባታለሁ። ሰላም ነኝ ሀሰና። ኔትወርክ እያስቸገረ ነው። Connection tap tap አድርጉ፣ subscribe አድርጉ። የዩቲዩብ ቻናላችን subscribe አድርጉ። Bad connection.
ሰላም ነው ዶክተር?
እንዴት ነሽ? ይሰማሻል? ሂት መሀሪ ይሰማሻል?
አዎ ዶክተር ይሰማኛል። ኔትወርክ
ኔትወርክ መሪ ይሰማሻል?
አስወጥቶኝ ነው።
አውቄ ያለ መሪ አውቄ ነው ያስገባውሽ። አለሽ አሁን? Connection poor ነው በጣም። Tap tap አድርጉ እስቲ። Connection poor ነው። ሜሪ ይሰማሻል? ሜሪ እያሱ። አይ ሜሪ ኔትወርኳ በጣም ደካማ ነው። ይሰማሻል ወይ?
ይሰማኛል ዶክተር።
እሺ፣ እስቲ ቀጥይ ካቆምሽበት።
ዶክተር ይሰማኛል።
Okay፣ እያወራሽ ነበር። ቀጥይ ካቆምሽበት።
እሺ፣ እና በጣም የሚገርም ለውጥ አምጥቻለሁኝ እና ያንተን interview በማየቴ በጣም ነው ህይወቴ የተቀየረው። በጣም ነው የጠቀመኝ። በጣም ነው motivated የሆንኩት። ምክንያቱም ያንን ብዙ kg drop በምግብ ብቻ drop ማድረግህ በጣም ተበረታትቻለሁኝ። ራሴ ላይ እንድሰራ፣ ራሴን እንዳይ፣ ለልጆቼ መኖር እንድችል፣ ለራሴ መኖር እንድችል በጣም motivated ሆኛለሁ እና የአበላል ስርዓቴ እንደገና ደግሞ የ exercise ስርዓት ማድረጋቸው daily በጣም ተቀይሯል። አሁን breathing ኤ ጥሩ ነው። ጉልበቴን ያመኝ ነበረ። አሁን እሱ it's gone እና ኪሎዬም ቀስ እያለ drop እያደረገ ነው። ከሁሉም ምንድን ነው I feel healthy፣ በጣም healthy ነው እየተሰማኝ ያለው እና thank you so much ለማለት ነው። እና ግን አንድ ጥያቄ ነበረኝ ዶክተርዬ፣ እንጀራ completely አይቻልም ወይስ በመጠኑ መውሰድ ይቻላል?
ለማን ነው?
እ?
ለማን ነው?
ለእኔ።
Because እንደገባኝ journey ላይ ነው ያለሽው። Achieve አላረግሽም የምታስቢውን ብዬ አስባለሁ። Journey by the way እንትን አይደለም። ቅድም ያልሽው ነገር ደስ ብሎኛል። ኪሎዬም ቀስ ብሎ እየመጣ ነው። Target ኣችን ኪሎ አይደለም እንደምታውቂው። Okay፣ because ከውስጥ ነው የታመምነው። Focus ኣችን right way ብቻ እንብላ፣ ሌላው ነገር በራሱ ጊዜ ይመጣል። ገባሽ? ማትፈልጊው ይሄዳል በራሱ ጊዜ። ማንፈልጋቸው እንግዲህ አንዱ ቦርጭ ነው፣ ያለ ቦታው የተቀመጠ fat ነው፣ ይሄዳል። ማንፈልገው ሌላው ምን እንደሆነ ታውቂያለሽ? ስኳር ነው። እንደ በቃ ተጣብቆ እድሜ ልክ የሚኖር የመሰለን ስኳር ነው አንዱ ማንፈልገው፣ ይሄዳል። ሌላው hypertension ነው፣ ግፊት ነው። Essential የሚባለው በጣም ብዙ ሰዎች ላይ የሚገኘው ግፊት ነው። Goes away፣ ይሄዳል። Fatty liver ነው ሌላው፣ ይሄዳል። ከ insulin resistance ጋር የሚያያዙ ቆዳ ላይ ያሉ ችግሮች፣ አንገት ላይ የሚበቃቅሉ ምናምን ነገሮች፣ የተለያየ መልክ ፊታችን ላይ አንዳንድ ሰዎች አይተሽ እንደሆነ ግማሽ ፊቱ ጥቁር፣ ግማሽ ፊቱ normal፣ ግማሽ ፊቱ፣ ይሄ ሁሉ ይሄዳል። ገብቶሻል አይደለም? ማንፈልገው ይሄዳል። የምንፈልጋቸው ነገሮች ደግሞ ያለምንም ድካም ይመጣሉ። እነማን በይ right way ሲሆን ጡንቻ ለምሳሌ ጂም ቤት ገብተሽ insulin resistant እያለሽ ቦርጫም እያለሽ ጡንቻ ላብቅል ብለሽ ወይም ላሳድግ ብለሽ ብትሞክሪ አይሰራም። አሁን ግን ያለምንም effort ትንሽ exercise እንኳን አድርገሽ፣ ትንሽ እንኳን weight lift አድርገሽ muscle በ muscle ትሆኛለሽ። የሚገርም እኮ ነው። ብዙ ጊዜ እንግዲህ በተለይ ሴቶች 30 መጨረሻ 40 ስትገቡ ወሊዱ አለ፣ የሆርሞኑ መዋዠቅ አለ፣ ብዙ ነገራችሁ wrong ይሆናል። በተለይ 40 መጨረሻ አካባቢ ላይ እንቅልፍ የለም፣ hot flash አለ፣ ድንገት ሰውነት ቡው ይላል፣ ላብ በላብ ያደርጋል፣ mood አስሬ ይቀያየራል። ሳትፈልጉ fat በቃ እንደው ይመጣል። ያ ሁሉ ያለምንም effort ጠግበሽ እየበላሽ መልሰሽ የልጅነትሽን መልክ ታገኛለሽ። Energy ሽ አዲስ ይሆናል። እንቅልፍሽ አዲስ ይሆናል። Mood ሽ ሌላ ነው የሚሆነው። ሰው ሁሉ በቃ እንደ በቃ የሚገርምሽ ነገር family ዎቼን እንኳን ይቅርታ ጠይቄያቸዋለሁ። የሚገርምሽ ነገር ያ ሁሉ ጊዜ ለካ እኔ አላውቅም እንጂ mentally I was sick። ገብቶሻል አይደለ? Metabolically እንደዚህ ስንሆን ይሄም ጭምር ነው የሚታመመው። Depressed እንሆናለን፣ ተነሳሽነት የለንም፣ lazy ነን። ቅድም እንደነገረች ተኝ ተኝ ነው የምልሽ፣ ይደካክምሻል፣ ጉልበትሽን ያምሻል፣ ወገብሽን ያምሻል፣ ራስሽን ያምሻል። ለዚህ ሁሉ ደግሞ medication ነው የምንወስደው። ገባሽ አይደለ? በዚህ ጋር በሽታችንን እየቀለብን ነው፣ wrong እየመገብን፣ በዚህ ጋር ደግሞ symptom ኦቹን medication ነው የምንወስደው እና የማትፈልጊው ነገር እየሄደ ስለመሆኑ I'm sure። Right way እንግዲህ በትክክል ሁሉ ነገር በቂ ሁኔታ እየተመገብሽ ነው የሚለውን ነገር መመለስ አልችልም።
የጠየቅሽኝ ስለ እንጀራ ነውና ለማን ብዬ የጠየቅኩሽ ለዛ ነው። ለልጆችሽ ከሆነ enjoy አድርጉ፣ ምንም ጥያቄ የለውም። ለጋሼ ከሆነ እመኚኝ ምንም እንኳን ፊት እና weight እያነሳ እንኳን ቢሆን ለጋሼ አይሆንም። ያው የእኛ ማህበር ነው ብዬ chapter 2 ውስጥ ነው ብዬ በማሰብ ነው ይሄንን የምልሽ። ለአንቺም ከሆነ እመኚኝ ገና ነሽ፣ journey ሽ ገና ነው ብዬ ነው የማስበው እንደጀመርሽ ከሆነ። ለእኔ ከሆነ ግን አንዳንዴ ድንገት እመጣለሁ ከቤት ከንግስቲቷ ጋር እንመጣለን። ሳምሬት ስመጣ ትኩስ እንጀራ ምናምን በጣም ነው የምወደው። By the way or ደግሞ ሳም በፊት በፊት ድፎ ዳቦ አቁሞ ነበር። ሱሰኛ ነበርኩ ብዬሻለሁ ድፎ ዳቦ እና አሁን አሁን ያው ብድግ አድርጌ I will do it፣ ገባሽ አይደለ? ያን ሳደርግ ግን ምን ማድረግ እንዳለብኝ አውቃለሁ። አስቀድሜ የምወስዳቸው ነገሮች ይኖራሉ። በአንዴ ብድግ ስኳር እንዳያደርግና መልሶ ዋጋ እንዳስከፍለኝ ከሆነ ነገር ጋር ነው ቀላቅዬ የምበላው። ገባሽ? ቶሎ spike እንዳያደርግ ከበላው በኋላ የማደርጋቸው ነገሮች አሉ። ወይ walk አደርጋለሁ ወይ እዛ push up squat አደርጋለሁ ምናምን እና I can፣ ምክንያቱም እኔ reverse አድርጌዋለሁ። ግን ሙሉ በሙሉ ደግሞ እንደ 20 ዓመት ጎረምሳ እንደፈለግኩ ጠግቤ እንጀራውን በየቀኑ አይታሰብም እና because ከዚህ እድሜ በኋላ ስለ ጣዕም የምንበላቸው ምግቦች የሉም። By the way ለጤናሽ reward ገና እኮ በጣም በመጀመሪያዎቹ ቀናት እኮ reward ኡን እኮ እያየሽ ነው። ይኸው መጥቶ እዚህ እኮ ካላወራሽ ካላወራሽ እኮ ብሎ ገፋፋሽ እና client ኦቼ ጋርም ይሄንን ነው ሁልጊዜ በቃ feeling እኔ የምላችሁን ሳይሆን feeling ኣችሁን ብቻ ስሙ ነው የምላቸው።
ልክ ነው፣ ልክ ነው።
ገባሽ አይደል? እኔ እየነገርኳቸው ያለሁት ነገር wrong ከሆነ ሰውነታቸው ይነግራቸዋል። ወይ ይደክማቸዋል፣ ወይ ረሃብ ረሃብ ይላቸዋል፣ ወይ color ኣቸው ይቀይራል። ግን ደስ ደስ ብሏቸው energy ያቸው ተለውጦ እንግዲህ አስብ፣ ራሳቸው እኮ ናቸው የሚነግሩኝ። በፊት እኮ እንደዚህ አላወራም ነበር፣ ይገርመኛል። በቃ የሚሰማኝ ስሜት፣ እንቅልፌ የተቀየረ፣ ድካም፣ this is right feeling። እና የመጀመሪያው ነገር ሰውነታችን ስሙ ነው የምላቸው። ሁለተኛ ነገር ደግሞ biomarkers፣ ሁልጊዜ እዚህ ጋር የምናወራቸውን በፊት ግፊት ያለው ሰው ከሆነ check አርግ ግፊቱ ቶሎ ቶሎ ወዴት እየሄደ ነው? እየባሰበት ነው ወይስ እየመጣ ነው ወደታች እጅ እየሰጠ ነው? ቃል በቃል እንደዚህ ነው የምንባባለው። ስኳር ከፍ ያለ ነበር መጀመሪያ እንበል፣ አሁን ወደ normal እየመጣ ነው። የኮሌስትሮል issue ይኖራቸዋል፣ triglycerides የምንለው እና HDL፣ እሱም ከጊዜ በኋላ improve እያደረገ ይሄዳል። ወገባቸውን ሁሉ እንለካቸዋለን እኛ ጋ join ሲያደርጉ በየጊዜው እስኪደመሙ ድረስ ኪሎዬን እንኳን አልቀነስኩም እያሉ ይሄኛው እየቀነሰ መሆኑን ይለካሉ። ሴንቲሜትሩ የዚህ ወገባቸው እየቀነሰ ስለመምጣቱ እና ሰውነትሽን አዳምጪ። እንጀራ ላልሽኝ ግን እንጀራ ትቆይ የትም አትሄድም። Personally follow ማድረግ ካለብኝ register አድርጊ። እንግዲህ ትላንት ነው የጀመርነው እንደዚህ formal registration፣ በቀን 10 ሰው እየተቀበልኩ ነው አለው።
እሺ፣ ምን ላይ ነው ገብቼ register ማድረግ?
Bio ላይ አለች። Bio ላይ link አለች። Website ኣችን ስትገቢ ራሱ guide ያደርግሻል።
አዎ። እሺ፣ ይገርምሃል ዶክተር፣ ሶስተኛ ልጄን ስወልድ የዛሬ 5 ዓመት ነበር እና አንድ ቦታ ነበረ፣ የኤርሚያስ አመልጋን ታውቀዋለህ አይደለም? እሱ ነበረው ጤና አዳም የሚባል ቤት ነበረው ሬስቶራንት እና ለ5 ወር ነው ተከታታይ የበላሁት እና ልነግርህ አልችልም። በሚገርም ሁኔታ ወደ 30 ምናምን ኪሎ ነበር drop ያደረኩት እና it was really good። ያም እንትን ስለነበረኝ ያም የምበላውን የነበረ ስለ recall ስለማድረግ ስለማስታውስ አሁን የእሱ አይነት ነገር ቤቴ ነው እየሰራው የምጠቀመው። ግን I wish ገብቶሃል፣ hassle ስለሚሆንብኝ order አድርጌ ልክ እንደሱ deliver የሚያደርጉለት ሰዎች አሉ። Deliver ቤት ያደርጉልሃል ነው ትበላለህ፣ የተቀረበልህን ትበላለህ እና it was good። እንደሱ አይነት ነገር ለመስራት አታስብም ለወደፊት?
እስቲ እያሰብንበት ነው። በሀሳብ ደረጃ አለ። ባለቤቴ ጎበዝ ናት። By the way በእንደዚህ አይነት ነገር እኔ ጎበዝ አይደለሁም። አሁን ባልሽኝ አይነት ነገር ጎበዝ አይደለሁም። ብዙ ጊዜ ያው የእኛን የሐኪሞችን life ታውቂያለሽ እና more of እንደው ነገሮችን ማንበብ፣ research ኦችን ማገላበጥ ከዚች ከወጣሁ በኋላ ጥቂት client ኦች ጋር አወራለሁ። ከዛ ውጭ ተቀርቅሬ ነው የማሳልፈው እና ሀሳቡ አለኝ። አብሬያቸው ደግሞ እንደው እንድሰራ የሚፈልጉ ሰዎች አሉ። ከሼፍ ዮሐንስ ጋር እያወራንበት ነው። በጣም best ጓደኛ ነሽ ሼፍ ዮሐንስን ካወቅሽው እና
አዎ።
በ discussion ደረጃ የተጀመሩ ነገሮች አሉ። ወደ መሬት አላወረድናቸውም። ሀሳቡ አለ። እንደው አንድ ነገር ሳልል እንዳልወጣ እና ኤርሚያስ አመልጋን እንግዲህ ሁላችንም እጅግ የምናከብረው ሰው ነው። Economist ነው፣ የተጨበጨበለት economist ነው እና he's genius፣ በቃ genius ነው፣ super genius human being ነው። እና ይሄ ለእኔ አሁን እንደ ጉድ የሚወራልኝን ነገር እሱ የዛሬ 10 ምናምን ዓመት ነው የነገረን። ስለ fasting የነገረንን ታስታውሻለሽ?
አዎ።
በቀን አንዴ ነው የምበላው ያለ ጊዜ ሰው ሁሉ ነው የጮኸው። እንዴት በቀን አንዴ ይበላል አሉ። በቀን አንዴ መብላቱን ሳይሆን ደግሞ በዛች በ eating window እንኳን የሚበላቸው ምግቦች ሁሉ ዘርዝሮ ነበር interview ላይ የተናገረው። አልሰማናውም። ስለ እንጀራ የመጀመሪያው ልጄ ላከልኝና ስለ ቲክቶክ ላይ ተቀንጭቦ የተላለፈ ነው ስለ እንጀራ እና it's በቃ garbage፣ በቃ ገለባ እኮ ነው ይሄ፣ ምን ያለው ብላችሁ ነው። Real የሆኑ ምግቦች እኮ እነ fish ናቸው፣ እነ egg ናቸው፣ እነ meat ናቸው።
እውነት ነው።
የሚገርም መገላለጽ ነው እና እሱ እንግዲህ ኢኮኖሚስቱ ቀድሞ ይህንን ነው የሚለው እና ከኛ ከጤና ባለሙያዎች ማህበረሰቡ እየቀደመን ነው፣ በራሳቸው መንገድ ብዙ ነገር እያደረጉ ነው ብዬ አንዱ ማውራው ይሄንን ነው። አንዴ ከስካይላይት ወረድ ብዬ ስካይላይት ሆቴል እንደዚች ወደ ቦሌ ይዤ መኪናዬን አቆምኩ። የሚያምር ቤት ነው እና ገባሁኝ። ልክ ስገባ እንግዲህ እኔ በዚህ የተለከፍኩበት ጊዜ ነው። በዚህ አሁን ወደ 3 ዓመት አካባቢ ይሆናል። አሁን በቃ ወሬ ሁሉ ከዚህ ውጭ አይሆንም። ቦርጫሞችን መንገድ ላይ አቁሜ በማውራበት ዘመን ነው እና ገባሁና አሁን ማውራቸውን ስለ low carb፣ ስለ keto diet benefit ምናምን ተጽፏል ግድግዳ ላይ በ banner ምናምን፣ ግራ ገባኝ። እንዴ ምንድን ነው፣ የት ነው የገባሁት አልኩ። ከኔ ውጭ ይሄን ነገር የሚያውቅ ሰው ያለ አይመስለኝም። Finally እዛው አልጋ ያዝኩ። ከቦሌ እኮ ነው፣ ሶስት building ነው በዛ ቤት መሀል ያለው። ከዛ ብዙ አይርቅም። ስሙ ስለጠፋብኝ ነው፣ አያዝልኝም ስሙና even ስሙን እንኳን ተናግሬ ባስታውቅ ደስ ይለኛል። Anyway ገባው። እዛው ነው እንደሚያደርኩኝ፣ ከክፍለ ሀገር ነው የዛን ጊዜ የምኖር የነበረው እና ያለ ፕላኔ እዛው አደርኩ፣ እዛው በላው። ጠዋት ሼፉ ጋር አወራው። የሚገርም ነገር ያ ቤት ownership ኡ የኤርሚያስ አመልጋ ነው። እሱ ነበር rent አድርጎ ሬስቶራንቱን የከፈተው። Rent አድርጎ ከከፈተ delivery service ነበረው። ኮቪድ መጣና ቤቱን ዜሮ አደረገበት። ኤርሚያስ ግን ያሰለጠናቸው ልጆች እዛው ቀርተው still client ኦችን እዛ ልካቸዋለሁ። እኔም በቃ በጣም በቃ የምወደው ቤት እዚያ ነው። ሌላም ቤት እንደዚሁ I think Google ሳደርግ ያየሁት ቤት አለ። እንደው ገብቼ ሄጄ visit አላደረኩም፣ ግን ሜኗቸው ላይ ያሉ ምግቦች በቃ እንደው ምን እንደምል ታውቂያለሽ? አንዳንዴ ምግብን እኮ አሁን ነው የበላሁት እላለሁ። የምግብ ጣዕም ራሱ እኮ አሁን ነው ማወቅ የጀመርኩት ብዬ አስባለሁ። እና እስቲ አስቢ፣ ጎመን በስጋ አርገሽ በአጥንት አርገሽ ይበቃሽ።
በጣም
So delicious, so tasty። ይበቃሻል፣ ይበቃሻል። አትጥፊ፣ communicate አድርጊን። እነ ህዊ
ደግሞ ይገርምሃል እንትን ይልኩልኝ ነበረ አብሮ 2 meal ጥግብ የሚያደርግ ትልልቅ ሁለት meal ይልኩልኛል። ጤና አዳም ነበር የሚባለው እንትኑ የሚልኩልን እንትን ከነ ፓኬጁ ራሱ አስታውሳለሁ። ጤና አዳም በኋላ ምን አለው መሰለ፣ ኬክ አለው፣ እንደገና ደግሞ ዳቦ አለው። ከዛ ዳቦ ግን ከ I think ከእንትን flour ነው መሰለኝ የሚሰራው።
ከአተር ከምስር ከምናምን ነው የሚሰሩት።
ከምስር ምናምን፣ ልክ ነህ። እንደ pita bread የሚመስሉ soaked የሆነ ምስር፣ ከዛ ደግሞ spinach ያደረጉበትና bake ተደርጎ ከዛ chicken ውስጥ አለው፣ የተለያዩ ሰላጣዎች አሉት። Amazing፣ በቃ የሚገርም ምግብ ነው።
Salivate እኮ እያደረኩ ነው። አሁን በማይሆን time ባይሆን ነገር ነው እያወራሽ ያለሽው። Normally ቀን ቀን አልበላም።
አዎ፣ እና እሱ ቆሟል። ይገርምሃል፣ አሁን ስጠይቅ በቃ completely አቁመውታል። እንግዲህ እንዳልከው ኮቪድ የኮቪድ ይሁን የምን ይሁን አላቅም፣ out of business። እና እንደሱ አይነት ቦታ አለ ብዬ ስጠይቅ አንዳንድ ቦታ I don't know፣ ብዙ ሰው የነገረኝ እንግዲህ እንደሌለ ነው።
እና ብትጀምረው because passion ስላለ ብዙ ሰዎችን ልትጠቅም ትችላለህ።
እንጀምራለን።
ገባ? ሰው ቤቱ ቁጭ ብሎ order ቢያደርግ የወር ከፍሎ ቤቱ deliver የሚያደርግለት እንደዚህ እንደ ሞተረኛ አድርገህ manage ብታደርግ በቃ ሰው በጣም ብዙ ሰው ይጠቀማል። በጣም ብዙ ሰው ይመስለኛል።
እንግዲህ እችን ፕሮግራም ዩቲዩብ ላይ እየለቀቅናት ነው። እችን ፕሮግራም የሚሰሙ ባለሀብቶች እንግዲህ invest ያደረጉና እኛ ደግሞ በሀሳብ በ idea ከጎን ሆነን እውን እናደርገው ይሆናል አንድ ቀን እግዚአብሔር የፈቀደ ቀን እና thank you በጣም wow join አድርጊ።
እሺ፣ አረጋለሁ ዶክተርዬ፣ አመሰግናለሁ። Thank you so much።
Thank you። መልካም ቀን። እሺ።
አሜን። እሺ።
Yeah. ቀድማ የገባችውን እየጠበቅኳት ወጣች። አንድ ልጅ ህዊ ህዊ ገብተሽ አስወጣሁሽ ሳላስብ እንደገና ትገቢያለሽ። Time አለን፣ አስገባሻለሁ። እሺ። ህዊ አለሽ? አዎ ትገቢያለሽ። ኩኩ።
Hello።
ኩኩ።
አቤት ዶክተር።
እንዴት ነሽ?
ይሰማኛል። ደህና እግዚአብሔር ይመስገን።
ዛሬ የሴቶች ቀን ነው እንዴ? ወንዶች ጠፉ። ዛሬ ምንድን ነው? ሴቶች ያስገቡ complain እያቀረቡብኝ ነው።
አይገርምም? አዎ። እንዴት ነህ ዶክተር?
Peace አለሁልሽ። Peace, what's up? ምን አለ?
አለ እግዚአብሔር ይመስገን። ያንተን ይሄ የአመጋገብ ስርዓት ተከትዬ ምግብ መብላት ጀመርኩና ኮሌስትሮሌ በጣም high ሆነ እና ምንድን ነው እኔ አልገባኝም። ማለት ወይስ ፕሮቲን አብዝቼ ይሆን? በምን ምክንያት ነው እንደዛ የሆነው? አልገባኝም።
ስንት ጊዜ ሆነሽ?
አንድ 20 ቀን 25 ቀን አካባቢ።
የመጀመሪያ lipid profile አለ?
እንትን ተመርምሬ ያለው ስኳር ተመርምሬ በፊት ላይ 90 ነበርኩኝ። አሁን 83 ሆነ። ይሄ triglyceride የሚባለው ደግሞ 39 ነበርኩኝ። በአሁኑ ደግሞ 102 ሆነ። እሱ ነው ግራ የገባኝ። HDL 41 ነበርኩኝ፣ አሁን 52 ሆነ። LDL ደግሞ 176 ነበር፣ አሁን 228 ነው ምናምን፣ ብቻ total 295 መጣ እና ምናልባት ፕሮቲን በጣም አበዛሁ መሰለኝ።
ፕሮቲን ጋር አያያዝም። Actually ከተያያዘም ከ fat ጋር ነው የሚያያዘው።
ያውም ስኳሩን የሚገርምህ የተመረመርኩት በልቼ ነው። በደንብ በልቼ ነው የተመረመርኩት 83 አካባቢ።
Yeah, ዋናው concept መያዝ ያለብሽ ነገር healthy fat ነው። ያው low carb ላይ እሳቤውም healthy fat፣ fat ሳይሆን healthy fat ነው። Healthy fat የሚባሉትን ያው ታውቂያቸዋለሽ ብዬ አስባለሁ። እና healthy fat እየበላሽ እስከሆነ ድረስ ነው ትልቁ ነገር improve የሚያደርገው metabolic health ኣችን ነው። Improve የሚያደርገው ምን ማለት ነው? ቦርጫም ከነበረን ቦርጫችንን ይቀንሰዋል። ጉበታችን ላይ fat ያለውን fat ይጠራርገዋል። Diabetes ን reverse ያደርጋል completely። ይሄን አንቺም አስተውለሻል። Hypertension issue ካለ ያስተካክላል። Uric acid እንኳን ይሄ gouty arthritis የሚያመጣ uric acid level normal ይሆናል። Inflammatory markers የምንለው አለ፣ እሱ normal ይሆናል። ከዚያ ከወፍራም ቦርጫም ሽማግሌ ውስጥ ጎረምሳ ሰው እንዲወለድ ያደርጋል። Right way ካረግሽው። ወደ ኮሌስትሮል ስመጣ ደግሞ trix ነው ከ LDL ይልቅ። የሚገርምሽ ነገር እንደዛ ላታስቢ ትችያለሽ። መጥፎ ኮሌስትሮል LDL ነው ሰው ሁሉ ሄዶ አእምሮ ላይ የሚመጣው። ግን የ trix እና የ LDL ን hazard ratio ለልብ በሽታ የማጋለጥ ደረጃን ብናይ በብዙ እጥፍ የሚበልጠው triglyceride ነው። የሚገርምሽ ነገር። ስለዚህ Right way ስታደርጊ triglyceride ሽ ዝቅ ይላል። መጥፎ ነው ያልኩሽ እሱን ነው። ቆንጆ ኮሌስትሮል ደግሞ HDL ነው። HDL በሚያስገርም ቁጥር ከፍ ይላል።
አዎ፣ ከፍ አለ በአሁኑ።
ከፍ ይላል። አሁንም እኮ እንግዲህ በ personally እንግዲህ አገኘሽና ምኑ ጋር ነው wrong የሚለውን ነገር እናያለን አብረን። እና trix ዝቅ ይላል። አንድ እንደ ሰዎችም ያው የሚሰሙን ሰዎች አሉ እና በዚህ ጉዳይ suffer እያደረጉ ያሉ ሰዎች ይኖራሉ። Triglyceride ኡ 700፣ እንግዲህ አስቢ፣ ያንቺ በ100 ቤት ነው። አሁን እንግዲህ ከ30 ቤት ወደ 100 ቤት ነው እያወራሽ ያለሽው እና 700 የነበረን client 2 ወር ባልሞላ ጊዜ ውስጥ 165 ነው drop የሆነው። በትክክል follow አድርገ ነው ማለት ነው። ገባሽ አይደለም? ከ700 ለእኔ የመጀመሪያ ነው ያ ቁጥር። እንደዚህ ከፍ ያለ triglyceride አላየሁም። 700 ቤት ነው ብዬሻለሁ። በ evidence ያስቀመጠው ነገር ነው። 2 ወር ባልሞላ ጊዜ ውስጥ ነው 165 drop ያደርገው ይሄ ሰው። ቅድም እንዳልኩሽ high trix ካለሽ cardiovascular risk ኡ በልብ attack፣ በ heart attack፣ በ stroke የመጠቃት እድልሽ በጣም ከፍ ያለ ነው። Hazard ratio 1.8 ነው። LDL ግን hazard ratio 1.29 አካባቢ ነው። 1.3 እንኳን በታች ነው። አይገናኙም። ያኛው በጣም በጣም ይበልጣል። እንግዲህ በዚሁ hazard ratio ባልኩሽ እንግዲህ ለ comparison ስለሚመችን የ LDL hazard ratio ስንት ነው ያልኩሽ? 1.3 አካባቢ ነው ብዬሻለሁ። ዝቅ ያለ ነው፣ አነስተኛ ነው ብዬሻለሁ። የ triglyceride 1.8 ነው ብዬሻለሁ። የስኳር ምን ያክል ይመስልሻል? One point ስንት ይመስልሻል? የስኳር የ diabetic መሆን በምን ያክል ይመስልሻል? እንደው ለልብ የማጋለጡ እንግዲህ ሁለቱን ነግሬሻለሁ።
እኔ እንጃ።
ዝም ብለሽ ገምቺ እንግዲህ ያው የነዛና መጥፎ
one point five ምናምን።
ምክንያቱም መጥፎ የሚባለው ኮሌስትሮል እኮ ነው ሰው ሁሉ የሚፈራው። ስለዚህ የ LDL መጥፎ ብለን ያሰብነውን ነገርኩሽ፣ 1.3 ካልኩሽ፣ አሁንም እጅግ መጥፎ ነው ብዬ ያስረዳሁሽ trix ደግሞ 1.8 ካልኩሽ
መሀል ላይ እንግዲህ።
Diabetes እንግዲህ መሀል ላይ ነው፣ 1.5 ነው። አይደለም፣ 10.7 ነው። ይኸውልሽ እንግዲህ አንዳንዴ መጥፎ scenario እጠቀማለሁ እና እንግዲህ ቅጣት አለ እንበልና በየትኛው ልቅጣሽ ብሎ ጠየቀሽ። በአሎሎ ድንጋይ፣ አሎሎ ድንጋይ ላታውቂ ትችያለሽ፣ heavy ነው በጣም፣ እና በአሎሎ ድንጋይ ልምታሽ ወይስ በጨርቅ ኳስ፣ ጨርቅ ኳስ ልምታሽ ብሎ አንድ ሰው ቢጠይቅሽ የምትመርጪው የትኛው ነው?
ጨርቅ ኳስ።
Diabetes አንድ ሰው diabetic ከሆነ በልብ በሽታ፣ በ heart attack፣ እንደው ቀለል አድርጎ ብዬ ነው hazard ratio ን፣ እና በስትሮክ በሌላም ነገር የ cardiovascular risk ኡ ካሎሎም በላይ ነው። በሽጉጥ ምናልባት የመመታት ያክል ነው ጭንቅላት ላይ እስከ cardiovascular equivalent። ማህበረሰባችን በስኳር ከመያዝ ይልቅ የኮሌስትሮል ከፍ ማለት ነው እጅግ በጣም እንቅልፍ የሚነሳው። ገባሽ? ፈጽሞ አይገናኝም። እንግዲህ እያወራን ያለ ነው የእሱን ነገርኩሽ፣ የስኳርን ነገርኩሽ። እንደው ጨዋታ ስለሆነ እየተጫወትን እንሄዳለን እና ከስኳር ቀጥሎ ግፊት 6.7 አካባቢ ነው ግፊት። እነ obesity ቦርጭ ብቻውን ቦርጭ obesity ከፍተኛ ውፍረት six point something ነው፣ እሱም እዛ አካባቢ ነው። Metabolic syndrome፣ metabolic syndrome ማለት ግፊት ይኖራል፣ ስኳር ይኖራል፣ ቦርጭ ይኖራል፣ high trix አለ። High trix እና HDL የእነዚህ አምስቱ ጥምረት ካለ 3.7 አካባቢ ነው። ሲጋራ ማጨስ 3.2 አካባቢ ነው hazard ratio አንድ ሰው smoker ከሆነ። እንግዲህ አስቢ፣ diabetic መሆን ከሲጋራ እንኳን በብዙ እጥፍ፣ ሲጋራ ከሚያጨስ ሰው አንድ diabetic በልብ በሽታ የመሞት እድሉ እጅግ ጣሪያ ነካ ነው። አይገርምሽም?
በጣም።
Hypertension ም እንደዛ ነው፣ ከሲጋራ በላይ ነው። Obesity ም ውፍረትም ከሲጋራ በላይ ገዳይ ነው። Metabolic syndrome እንደዛ ነው። ታች ናት እንደው ዝርዝሩን ብታይ LDL ቅድም ያልሽው ታች መጨረሻ። Anyway Right እያረግሽ መሆኑን join አድርጊኝና እናየዋለን። Detail ወስደን አመጋገብሽንም test ኦችሽን revise እናደርጋለን። የመጨረሻ ነገር የሚጨምርልሽ LDL ኡ ከፍ ማለት አይደለም መጥፎ፣ የ LDL quality ነው important። Quality ምን ማለት ነው? ሁለት አይነት LDL አለን። አንደኛው large buoyant ነው። ልክ የሚፈስ ፈሳሽ ውሃ ላይ balloon ነፍተሽ ፊኛ ልቀቂ። ምንም ከላይ ዝም ብሎ ያለ የተንሳፈፈ የሚሄደው ቀውላላ ነው። Large buoyant ማለት እንደዛ ነው። Small dense atherogenic LDL ደግሞ የሚባል variant አለ። ጥቃቅን ናቸው፣ dense ናቸው። በርብሮ የመግባት እድል የደም ስራችንን የማቁሰል፣ የመቦርቦር፣ okay፣ ወደ ውስጥ የመስረግና የ heart plaque የምንለውን develop እንድናደርግ ያደርጋሉ። ስለዚህ quality የትኛው ነው የሚሻለው ካልሽኝ large buoyant ኡ ነው። Large buoyant ሁላችንም ያለን በተፈጥሮ የምናመርተው ጉበታችን የሚያመርት ምንም አይነት ጉዳት የማያደርስ አይነት ነው ብዬሻለሁ። Small dense ኧ ገዳይ ናት ብዬሻለሁ። Small dense እንድናመርት የሚያደርገው ማን ነው በይኝ? ስኳር፣ diabetes፣ ዳቦ፣ ሩዙ፣ ፓስታው፣ ጁሱ፣ ለስላሳ normal እስከሆኑ እዚህ ጋር የምናወራቸው ኮሌስትሮላችንን፣ ኮሌስትሮል ጠቃሚ ነው by the way ሁሉ ነገር ራሱ okay ኮሌስትሮል ሲያመርት የሚውለው እኛ ምንም እንቁላል በላን አልበላን፣ ጮማ በላን አልበላን፣ ጉበታችን ከየትኛው scratch ኮሌስትሮልን ያመርታል። ለብዙ structure ሰውነታችን ስለሚፈልገው ነው የሚያመርተው ጉበታችን። ያንን ጤናማ እንግዲህ የምናበላሸው በምንድን ነው ብዬሻለሁ? Wrong ምግቦችን ስለምንቀላቅል ነው። እንቁላል ከዳቦ ጋር ከበላሽ ይገልሻል። እንቁላል ጮማ ስጋ በቅቤ አድርገሽ ከዳቦ ከእንጀራ ጋር ከበላሽ ይገልሻል። Because ለምንድን ነው?
በሙሉ እንትን አልልም ነበር። አሁን ከነገርከኝ ጀምሮ፣ ከመከታተል ከጀመርኩ ወዲህ እንጀራ የሚባል አልነካም። ዳቦና ምናምን ድሮም ከልጅነቴም ጀምሮ ብዙ አይደለሁም።
ጀነራሉን ነገር ነው እያወራሁሽ ያለሁት። ዋናው ስለ LDL concept because ሰዎች ይማራሉ ብዬ ስለማስብ ነው እና ያንቺን detail እናወራለን። ስለዚህ LDL ከነበረበት 70 አሁን 100 ቤት መግባት አይደለም መጥፎ። ያ ሰቺ 70 ወይ ዝቅ ያለ የነበረው ምናልባት normal አመጋገብ ትመገቢ ስለነበር እንደማናችንም እንደ ኢትዮጵያውያን ያ መጥፎ ኮሌስትሮል በብዛት ነበረው እንደማለት ነው። የአሁኑ ደግሞ ቆንጆ ኮሌስትሮል ያልኩሽ more type ኡ quality ው የተሻለ ነው የሚሆነው እና እሱ አያሳስበኝም። እሱን እንዴት እናውቃለን ብለሽ ካልሽኝ ውጭ ሀገር የሚኖሩ ሰዎች መመርመር ይችላሉ። LDL P፣ አሁን እዚህ የምናየው LDL C ነው፣ test ኡ ላይ የሚለው C ነው፣ ኮሌስትሮል ማለት ነው። Particle size ደግሞ LDL P ነው የሚባለው። ያንን ታይቶ ማወቅ ይችላሉ። በእኛ setup ደግሞ proxy test አለ። Proxy test ምንድን ነው? Triglyceride ን triglyceride ሽን ለ HDL አካፊ። እሱ ከ2 በታች ከሆነ፣ ratio ሲካፈል triglyceride ሲካፈል HDL ከ2 በታች ከሆነ you are good። ከ2 በታች ወርዶ 1.5 አካባቢ ከሆነ አሁንም በጣም best ላይ ነው ያለሽው። እኩል ከሆኑ ደግሞ ገባሽ አይደል? ለምሳሌ 70 70 ሆኖ triglyceride ለ HDL ስናካፍል እኩል ከሆነ በጣም አንድ client አለኝ ወደ አንድ የተጠጋ 1.1 አካባቢ የተጠጋ፣ አንቺ bullet proof ነሽ ማለት ነው። ጥይት እንኳን አይበሳሽም። ምን LDL ሽ ከፍ ያለ እንኳን ቢሆን ነው እያልኩሽ ያለሁት።
አዎ ገባኝ።
ይሄ conclusion genetically ከፍተኛ LDL ወይም በዘር ውርስ ከፍተኛ ኮሌስትሮል የሚያመርቱ ሰዎችን አያጠቃልልም። የነሱ exception አለው። የነሱ close follow up ይፈልጋል። Treatment እንኳን ይፈልጋል። የነሱ በተለይ statin የሚባለው medication ይፈልጋል። Personally እንግዲህ ውጤቶችሽን እኒ join አርጊንና እየተመካከርን ነገሮች የቱ ጋር ችግር እንዳሉ እያየን እናስተካክላለን። Enjoy አርጊ። እያረግሽ ያለችው ነገር ገና ብዙ ነገርሽን ይለውጣል። ይህን እንግዲህ አንቺ ማስተውለሻል።
አዎ በጣም እሺ ዶክተር፣ በጣም ነው የማመሰግነው። እሺ ቻው።
Time ኣችን አልፏል። አንድ ልጅ ቅድም ያስወጣኋት ካለች እሷ ጋር ትንሽ ላውራ። ህዊ አኩርፋ ሄዳለች። እንግዲህ አይ ህዊ ሄዳለች። ህዊ ሌላ ጊዜ እናስገባታለን። Okay፣ recent guest ኦች እስቲ ቆዩ።
አዳዲስ ፊቶችን። ኤሚ ትቀንሻለሽ። 93 ኪሎ፣ እድሜ 30።
እዛ አዲስ አበባ ቤት አለ።
ትቀንሻለሽ። Right away register አድርጊ፣ እረዳሻለሁ በምችለው። ሰላም፣ እንዴት ነሽ?
ኧረ እንትን ነው፣ መኖሪያ ቤት።
እነ ሰላም ቤት አልሰማችሁም? ገብታችኋል።
አሁን እነሱን እኮ እንትን መንግስት ፈልጎት ነው፣ እስከሚወስደው ነው።
እነ ሰላም አልሰሙም። ህዊ አንዴ ግቢና፣ yeah, welcome ህዊ፣ እንዴት ነሽ?
Hello ዶክተር፣ እንዴት ነህ? ሰላም።
እንዴት ነሽ ህዊ?
እግዚአብሔር ይመስገን። እንዴት ነህ?
ሁሉ peace፣ ሁሉ ሰላም።
ሁሉ ሰላም ነው። እንዴት ነህ አንተ?
ያለቀ ሰዓት ላይ ገባሽ እንጂ ብዙ እናወራ ነበር። እስቲ አውሪኝ ስለ አንቺ ትንሽ ንገሪንና።
እውነት ነው ዶክተር፣ እኔ 1 ሜትር ከ74 ነው ቁመቴ፣ 113 አካባቢ ነው ኪሎዬ።
15 ስትይ ከቁመት መስሎኝ ነበር። እ?
ኪሎ ነው ዶክተር፣ ኪሎ ነው፣ ኪሎ ነው።
እሺ፣ ስንት ዓመትሽ ነው?
እና ያን 35 ዓመቴ ነው።
You should work hard፣ በጣም መስራት አለብን አይደል?
አዎ ዶክተር፣ ግን ጂም ምንም አያስከሳኝም። ጂም ሞክሬያለሁ ግን አልከሳም።
አትድከሚ።
እውነት ነው፣ እውነት ነው። ያንተን interview ካየው በኋላ ነው በጣም አዎ ለውጥ እንደማመጣ ለራሴ እንትን ያልኩት።
በጣም just ከአንቺ commitment፣ discipline ብቻ ነው የምፈልገው። By the way እሱ interview እንደው የ2 ሰዓት interview ነው እንግዲህ 20 ደቂቃ ብቻ የወጣው እንጂ ብዙ ብዙ ነገር ነበር ያወራነው። የኢቢኤሱን ከሆነ እያልሽኝ ያለሽው እና
የኢቢኤሱ ነው። አዎ።
Exercise ለ fitness ለ muscle ነው የሚሰራው። አንቺ ጋር አሁን muscle አይደለም እኮ፣ ልክ እንደነ ጆንሲና እኮ muscle በ muscle ሆነሽ 100 ምናምን ብትሆኚ ቆመን እናጨበጭብ ነበር አይደለ? ጡንቻ ቢሆን ኖሮ። ጡንቻ ሳይሆን ቦርጭ ነው። በጣም አስቀያሚ ነገር ነው። መጥቶ tag ሆነብሽ፣ በቃ እዛ ሄዶ ተለጠፈብሽ እንጂ muscle አይደለም፣ የ muscle weight አይደለም። እና ያ fat wrong በሆነ መንገድ ነው የመጣው። ያ completely ከውስጥሽ ገባሽ። Energy የሚሰጡሽ ሴሎች ደከሙ ማለት ነው። ልክ አንድ ፋብሪካ power supply ዩ fail ካረገ ወይ ደካማ ከሆነ ፋብሪካዋ functional እንደማይሆን ሁሉ አንቺም ሙሉ function አይደለሽም። ለዚህ ይደክምሻል፣ እንቅልፍሽ ጥሩ አይሆንም፣ pain ኦች በተለይ ቦታ ይሰሙሻል ምናምን። ይሄ just ከውስጥ ነው fail ያደረግሽው እና ከውስጥ fail ያደረገን ደካማ ማሽን እንኳንምና ጂም ቤት ይቅርና አልጋ እንኳን አትነሺ አትነሺ የሚልሽን ደካማ energy ይዘሽ እንዴት ነው ጂም ቤት ልትሞክሪ የምትችይው? ምናልባት እንግዲህ አሰልጣኞቻችን ድካማቸውን እንግዲህ ያውቃለሁ። በጣም ሊጮሁ ይችላሉ፣ ሞራል ሊሰጡሽ ይችላሉ፣ ሊሉሽ ይችላሉ። የተወሰነ ጊዜ እንግዲህ ታግለሽ ታግለሽ ልትቀጥይ ትችይ ይሆናል፣ ግን fails ብዙዎቹም ለዛ ነው።
ምንም ለውጥ የለም። በዛ ላይ ግፊትም መጥቷል።
ምንም ከዚህ ጋር እኮ የተያያዘ ነው። አሁን እርግጠኛ ነኝ የኔም ፕሮግራም follow ታደርጊያለሽ ብዬ ስለማስብ ከዚሁ ጋር የተያያዘ ነው። ጉበትሽ ብታይ fat ይኖረዋል ምናምን፣ ስኳርሽን በደንብ ብንፈትሽ የሆነ ነገሩ normal ላይሆን ይችላል። ቅድም የገባችው ልጅ ያለችው የ triglyceride ብታይ ወይ ከፍ ያለ ሊሆን ይችላል።
እውነት ነው።
ዋናው ነገር እንግዲህ ሁልጊዜ እንደምለው future ኣችሁ bright ነው። በምችለው ሁሉ guide አደርግሻለሁ።
እሺ ዶክተር።
Don't worry፣ እንቀጠቅጠዋለን።
አዎ፣ ኧረ እናጠፋዋለን።
Yes, easy way፣ ለዛው easy way ጠግበሽ እየበላሽ ገባሽ። Then ከወራት በኋላ ትሄደሽ ደግሞ ታስደምሚዋለሽ trainer ሽን። ገባሽ አይደል? ሌላ ሰው ሆነሽ አሁን ና ከፈለግሽኝ አሁን እንስራ።
እውነት ነው ዶክተር፣ አምናለሁ።
Register አድርጉ፣ register አድርጉና
Register አደርጋለሁ። እሺ ዶክተር፣ thank you።
መልካም ቀን።
አሜን። ሰላም።
So session ኣችንን እዚህ ጋር እናበቃለን። 174 ሰው እያየው ነው። Please YouTube ግቡና subscribe አድርጉ። ምንም hassle የለውም። እዛችሁ bio ላይ YouTube ምልክት አለች፣ እሷን ንኩ። የተለየ personally እንደው ማስታወቂያ እንዳያስመስልብኝ እንግዲህ አንድ ሰው comment ላይ እንደዚያ ብሎ እንዳለ YouTube ላይ ጫነውን አይቶ እና after all ለጥሩ ነገር ማስታወቂያ ቢሰራም ችግር አለው ብዬ አላስብም። እንደው ገና ነው organized እየሆንን ያለ ነው። Formal በሆነ መንገድ ትላንት ነው መመዝገቢያ ቅጽ ሰርተን እዛችሁ bio ላይ ያስቀመጥነው። ያችን form ተጠቀሙና register አድርጉ። እንደው ጊዜ ሰጥቼም ሰዎችን ማገልገል ስላለብኝ daily limit 10 ሰው ብቻ ነው ያደረኩት። Okay፣ ለነገ አምስት ሰው ስድስት ሰው ቦታ ያለ ይመስለኛል። ዛሬ already ጠዋት ጀምሮ የገቡትን ሰዎች የተወሰነ መስመር ሳሲዝ ነው የቆየሁኝ። በቀን ከ10 ሰው በላይ ደግሞ አይታሰብም እና ይቺን እንደው መልእክት አስተላልፉ። ሁሌም እንደምለው ሁሌም እንደምናገረው ይሄ just general information ነው። እኔ የማውራውንም ሌላ ሰውም እንደሚያወራውም ሰምታችሁ በምንም ተአምር መድኃኒታችሁን አትቀይሩ፣ even አመጋገባችሁን አትቀይሩ እና ከጤና ባለሙያዎቻችሁ ጋር ምከሩ። ይህ መልእክቴ ነው። ነገም እንግዲህ ለመምጣት ሞክራለሁ። መልካምን ሁሉ እመኝላችኋለሁ። Future ኣችን bright ነው። እንግዲህ አንድ ልጅ ገብቶ ይሄ ያንተ motto መሆን አለበት። ልክ የምናከብረው አትሌታችን ይቻላል እንዳለ ሁሉ future ኣችን okay ምንድን ነው ነገያችን ብሩህ ነው እንበል። Our future is bright፣ ነገያችን ብሩህ ነው። የምሬን ነው የምላችሁ እና ምክንያቱም ብዙ ብዙ ዜጋ እያፈራን ነው። ብዙዎች understand እያደረጋችሁ ነው። እናቶች እየገቡ ነው። እናቶች ከገቡ ደግሞ ልጆቻቸው ላይ ይሰራሉ፣ ባለቤቶቻቸው ላይ ይሰራሉ። እነሱ ጓደኞቻቸው ላይ፣ ጎረቤቶቻቸው ላይ እየሰራን እየሰራን አገር ድረስ ላይ እንስራለን እና future ኣችን bright ነው። መልካሙን ሁሉ እመኛለሁ። ቻው።